ሲያጠጡት ጸበል አዲስ ያቦ ጸበል ፈለቀ ተብሎ ህዝቡ እንዳለ የአካባቢ ህዝብ ያንን የጠጣ ህዝብ ሁሉ ታይፎይድ በታይፎይድ ሆነ እና ጤና ጣቢያው አጥለቀለቀው። እንዲህ ምንድን ነው የሁሉም ሰው በሽታ አንድ አይነት ሆነ እና ሌሎቹ ደግሞ እዚህ የሽንት ቤት ጋር የተያያዘ ነገር እንትን አለ ፈንድተዋል፣ እየሸተተ ስለሆነ ባካችሁ ብለው ውሃ ልማት ሄደው ሲያመለክቱ እዚያ ህዝቡን ሲያጠጡ ቆይተው ውሃ ልማት ከላይ ሄዶ ሲዘጋው ጥርቅም አለ፣ ቆመ። በ78 ዓመተ ምህረት አካባቢ ነውና አባ ፍቅረ የሚባሉ በጣም ኃይለኛ ሰባኪ ነበሩ። ተክለ ሃይማኖት አደባባይ ተክለ ሃይማኖት ናቸው። እዛ ነው የሚኖሩ እና ሞቱ፣ እዛው ተቀበሩ። ያው መቃብር ቤት ይሰራል ጎንደር የካህናት ቤትም ስለሚያገለግል እንደዛ አይነት ይሰራልና ቤት ተሰርቶላቸው በጣም በርካታ የጎንደር ህዝብ እንዲሁ እሳቸውን ማያቅ የለም። በኋላ ማን እንዳወራው እንዴት እንደተወራ አናቅም። ጸበል ፈልቋል ተባለ። አባ ፍቅረ ላይ ጸበል ፈልቋል። ጺምህን ወደ ሲኦል ትለቃለህ። ከዚያ በኋላ ሲኦል ውስጥ ያሉ ነፍሳት በሙሉ በጺምህ ተንጠልጥለው ወደ ገነት ትወስዳቸዋለህ። ክርስቶስ ሰምራ ሽንኩርት በልታ እጇም በእጇም ሽንኩርት ስትከትፍ ቆይታ እጇም ሳትታጠብ ትሄድና የማርያም ስዕል ላይ ትጠጋለች። ጠጋ ስትል ከማርያም ስዕል ድምፅ ወጣ። አንቺ ሽንኩርት ሸተሽ ሽንኩርት ነክተሽ እዚህ እኔ ጋ ትመጫለሽ፣ ዞር በይልኝ አለቻት የሚል እንዲያውም ምን ይላል? እጇን በግንባሯ ላይ አድርጋ የበላሽው ሽንኩርት ሸቶኛልና ወደ ኋላዬ ተመለሺ አለቻት ይላል። ሙሉ 18 ሰዓት ቢያንስ ይነስ ቢባል 16 ሰዓት ሙሉ ሲያድር ማህሌት ሲያድር ማህሌት ተቁሞ ሲያድር በገብርኤል ቀን ምን እየተባለለት ነው? አምልኮ አይደለም እንዴ? ማህሌቱ ያ ሁሉ ከበሮ፣ ያ ሁሉ ጸናጽል፣ ያ ሁሉ ዝማሜ ለገብርኤል ሲቀርብ ከዚህ በላይ አምልኮ ምን ሊባል ነው? ቂርቆስ ራሱ ሲያገለግሉ ሁል ጊዜ እዛ በመኪና በዚህና በዚህ ሆነው ሕፃናት እነዚህ እንትኖቹ ይለምናሉ። ለማኞች ብድግ ይሉና እንደዚህ ስለ ሕፃኑ ቂርቆስ፣ ስለ ሕፃኑ ቂርቆስ ሲሉ ሂድ ዞር በል ትልቅ ሰው ጥራ።
ኩኬለሽ ማርያም፣ ዘንዶ አስራ ማርያም፣ ጅብ ጋልባ ማርያም ምናምን ነገር የማይሉት ነገር የለም። ቀበሮ አነጋገር ማርያም፣ ዝንጀሮ አስታራቂው ጻድቅ ይለዋል። ፈለቀ ነው እዚህ ፈለቀ ብለው ሲሉ ኩኬለሽ ማርያም፣ ዘንዶ አስራ ማርያም፣ ጅብ ጋልባ ማርያም ምናምን ነገር የማይሉት ነገር የለም። ቀበሮ አነጋገር ማርያም፣ ዝንጀሮ አስታራቂው ጻድቅ ይለዋል። ዝንጀሮንና ማነው ሰውን ያሸማገሉ በቀኝና በግራ አድርገው ወሎ ውስጥ አስታረቁ ይልሃል። ዝንጀሮች ኑ ተብለው ሲባሉ እሺ ምንድን ነው የሰው እህልን ዝም ብላችሁ እንዳገኛችሁ የምትቀጥፉት ተብሎ ሲባል ኧረ አንቀጥፍም፣ ብፁዕ አባታችን አንቀጥፍም፣ ሁለተኛ አይለመድንም ብለው ቃል ኪዳን አስገብተው ምናምን ነገር ይሏል። እኔ እኮ ኦርቶዶክስ ሚስጥር ናት የሚባለው ነገር እውነት ነው፣ ሚስጥር ነው። ግን ሚስጥሩን ልበርብርና ልወቅ ብለህ ካልክ እንግዲህ በየጓዳው በየጎድጓዳው በየጥሻው በየጥጋጥጉ በየጎሬው ትገባለህ ማለት ነው።
ህዝቡን ሲያጠጡት ጸበል አዲስ ያቦ ጸበል ፈለቀ ተብሎ ህዝቡ እንዳለ የአካባቢ ህዝብ ያንን የጠጣ ህዝብ ሁሉ ታይፎይድ በታይፎይድ ሆነ እና ጤና ጣቢያው አጥለቀለቀው። እንዲህ ምንድን ነው የሁሉም ሰው በሽታ አንድ አይነት ሆነ እና ሌሎቹ ደግሞ እዚህ የሽንት ቤት ጋር የተያያዘ ነገር እንትን አለ ፈንድተዋል፣ እየሸተተ ስለሆነ ባካችሁ ብለው ውሃ ልማት ሄደው ሲያመለክቱ እዚያ ህዝቡን ሲያጠጡ ቆይተው ውሃ ልማት ከላይ ሄዶ ሲዘጋው ጥርቅም አለ፣ የለም ቆመ። ከዚያ ቆርቆራቸውን ነቅለው ሄዱ። እና ይህንን አውቃለሁ። የሚገርም ነገር።
አቤቱ ጌታ፣ እኔ ከዛ በመውጣቴ ብቻ ጌታን ባላገለግል በጣም በደለኛ ነኝ። የእውነት እንዴት እኮ አንተ እንደሚጫወቱብን! ይህ እንግዲህ የፈነዳ ሽንት ቤት ማለት ነው ወገኖቼ። በማየገቦ ትላለች ትመጣና ታጥርና ከጌታ ጎን በፈሰሰው ደምና ውሃ አብላ ማለት ነው። ተንኮለኞች እኮ ናቸው። ተንኮለኛ የሚለው አይገልጠውም። አሁን ዝም ብሎ ፒያሳ ላይ አራዳ ምናምን ነገር ይላሉ እንጂ ቄስ አራዳ ከሆነ፣ መነኩሴ ምናምን ነገሩ አራዳ ከሆነ አትችላቸው። አጃጅለው ቁጭ ነው የሚሉ። እንግዲህ ይታይ እስኪ አሁን ሽንት ቤት ፈንድቶ ማለት ነው። እስኪ ምንጮች በስርዓት ፈልቀው ሳይታጠሩ ዝም ብለው የሚወርዱበት አለ አዲስ አበባ ውስጥ? ከአዲስ አበባም ውጭ የለም። ከእንጦጦ ተራራ ስር የፈለቀውን የማርያም፣ በዛ በኩል በሽሮ ሜዳ በኩል የኪዳነ ምሕረት፣ በዛኛው ደግሞ ጀርባው ላይ የሄድኩበት የሽንቁሩ ሚካኤል አለ። የሽንቁሩ ሚካኤል በየትኛውም ቦታ ላይ ማለት ነው። ዝም ብሎ ፈልቆ ዝም ብሎ የሚፈስ ውሃ አይታችሁ ታውቃላችሁ? ባለቤት የሌለው ሰው ሁሉ እየሄደ የሚታጠብበት ወይ እንስሶችም የሚጠጡበት ወይ ለመስኖ የምትጠቀምበት አለ? የለም። እና እቺ ቤተ ክርስቲያን ቅድስት ናት ይሉሃል። ከሐዋርያት ውስጥ ቀባበለ የመጣ ግን የፈነዳ ሽንት ቤት እያጠረች ጸበል እያለች ሰውን ጠጡ ብላ በሽታ በሽታ የምታደርግ ማለት ነው። እና ጌታ ኢየሱስ ለዘላለም ስሙ ይባረክ። በእውነት ከዛ ስላወጣን ስላዳነን።
ጎንደር በ78 ዓመተ ምህረት አካባቢ ነውና አባ ፍቅረ የሚባሉ በጣም ኃይለኛ ሰባኪ ነበሩ። ተክለ ሃይማኖት አደባባይ ተክለ ሃይማኖት ናቸው። እዛ ነው የሚኖሩ እና ሞቱ፣ እዛው ተቀበሩ። ያው መቃብር ቤት ይሰራል ጎንደር፣ የካህናት ቤትም ስለሚያገለግል እንደዛ አይነት ይሰራልና ቤት ተሰርቶላቸው በጣም በርካታ የጎንደር ሕዝብ እንዲሁ እሳቸውን ማያቅ የለም። በኋላ ማን እንዳወራው እንዴት እንደተወራ አናቅም። ጸበል ፈልቋል ተባለ። አባ ፍቅረ ላይ ጸበል ፈልቋል። ሰው እየመጣ ጸበል ስጡን፣ የአባ ፍቅረ ላይ ነው የምንፈልገው። እዛ በቧንቧ የምንቀዳው ጸበል አለ። ሰው የታወቀ ነው። ሰው ይጠመቃል። እና እሳቸው መቃብር ላይ የፈለቀ ነው የምንፈልግ እያለ ህዝቡ አስቸገረንና በኋላ የደብሩ አለቃ አለቃ ሲራክ ይባላሉ። በጣም የታወቁ ናቸው። ምናሉን? አንድ አራት በርሚል ይገዛና መቃብራቸው አጠገብ በቤተልሔሙ በኩል ማንም ወደዛ ዞር ስለማይል አጥር ታጥሮ እዚያ ውሃ ማታ ማታ እየሞላችሁ በጠርሙስ ብቻ ስጡ። እንዲህ በትልቅ ጀሪካ ነገር በ5 ሌትር 10 ሌትር የሚወስድ ካለ እንዳትሰጡ፣ በጠርሙስ ብቻ። በጣም ትንሽ ነው ጸበሉ፣ እንደዚህ እንትን ብላችሁ ስጡ ብለውን ሌሊት ሌሊት በርሜሉን እንሞላለን። ከዚያ ጠዋት መጥቶ ህዝቡ ይሰለፋል፣ እየቀዳን እንሰጣለን። ያ እና ይህ ህዝቡ የዋህነት እኔ አሁን በጣም በጣም ነው የሚገርመኝ። ወይ ጉድ! እንዲሁ እንዲህ አይነት ነገር እንዲሁ የድሮ የጻድቃን የሰማዕታት እንደዚህ የማይታወቁ፣ እንዲሁ ግብራቸው የማይታወቁ፣ በእውነት ይኑሩ አይኑሩ የማይታወቁ፣ እንዲሁ ዝም ብሎ ደብተራ የፈጠራቸው፣ በብራና የጻፋቸው፣ እንዲሁ ደብተራ የወለዳቸው ብዙ ጻድቃን የሚባሉ ብዙ አሉ። ልክ እንደ አባ ጋዲ ትናንት እንደነገርኳችሁ በጺሙ አጋንንትን የሚያወጣ። እዚህም comment ላይ እባኮ የጺሙን እንትን ይንገሩን የሚል ትናንትና ነው ዳኒ እንዲሁ ፈንድቶ ሊሞት እና አባጋዲ
እኔ ነኝ ሙሉጌታ፣ እኔ ነኝ የጻፍኩት። የትናንትና የጺሙ ይደገም፣ የጺሙን ገድል ይድገሙልን። በጣም ነው በቃ ሲገርመኝ የዋለውና ያልሰሙም ስላሉ ይስሙት።
ኧረ እኔ አልሰማሁም፣ እኔ አልሰማሁም።
የጺሙን ገድል ይደገም።
መሪጌታ እኔ አልሰማሁም።
ኤርሚ አልሰማም። ያ ኤርሚ አልሰማም።
ምንድን ነው የተፈጠረው?
እንግዲህ ምንድን ነው፣ አባጋዲ ሲሞት ምን አለ? መድኃኒታችን ኢየሱስ ክርስቶስ መጣና ይኸውቺ እናቴ ናት ማርያም እያለ ከሌሎችም ሁሉ እንዲሁ ዝም እየቆረጨ ነው የነገርኳችሁ። እነዚህ ሁሉ የምታያቸው ይሄው ጻድቃን፣ ይሄው አብርሃም ነው፣ ይሄ ይስሐቅ ነው፣ ይሄ ደግሞ እንትና ነው እያለ ነቢያቱ ሁሉ መላእክት፣ እልፍ አእላፍ መላእክት፣ ያው ታውቋለህ፣ የገድላቱ እልፍ አእላፍ መላእክት አስከትሎ መጣ። ይሄ አዝማች ነው፣ አዝማች ነው። የቤተ ክርስቲያኑ የጸሐፊዎች አዝማች ነውና እንደሱ አላቸው። ምን ቃል ኪዳን እንድሰጥ ትፈልጋለህ? ልወስድህ መጥቻለሁና ከመውሰዴ በፊት እማደርግልህ ቃል ኪዳን ንገረኝ ብሎ ሲላቸው፣ መድኃኔዓለም ይህን ሲላቸው ምን አለው እሳቸው? ለጻድቃንም ለሰማዕታት ለመላእክት ያልሰጠኸው ቃል ኪዳን፣ አዲስ ቃል ኪዳን ነው የምፈልገው፣ አዲስ ያልሰጠኸው ቃል ኪዳን። በኋላ መድኃኔ ዓለም ተጨነቀ ይላል። እንዲሁ የጸሐፊው ተንኮል፣ እንዲሁ ለመድኃኔ ዓለም እንኳ ሳይጠነቀቅ መድኃኔ ዓለም እንዲህ ምን ልስጠው፣ ምን አይነት ቃል ኪዳን ልስጠው ብሎ ሲያስብ በኋላ ጺማቸው ረጅም ነው በጣም፣ 12,000 ሜትር ነው የሚለው። ያው ይታወቃል መቼም የሰይጣን ጥፍሩ እንደዚህ ስንት ሺህ ሜትር ነው። የሰይጣን ቅንድቡ ራሱ የ7 ዓመት መንገድ ነው የሚለው እኮ። የ7 ዓመት መንገድ ማን እንደሄደበት እንዴት እንደተዘረጋ አይታወቅም። ግን እንላለን ከንፈራችንን እንትን እያደረገ የሰይጣን ቅንድብ ነው እኮ፣ ከአንዱ ቅንድብ ወደ አንዱ ቅንድብ የ7 ዓመት መንገድ። ይህን ሁሉ ይታመናል። የማይታመነው ምንድን ነው? መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በከፈለ ዋጋ ድነሃል፣ ጸድቀሃል ሲባል አካኪ ዘራፍ ይላል። እንዴት ሆነው ይላል። ይህንን ግን ሳያቅማማ ነው የሚውጠው። እና ወደ እኒህ አባት ስንመጣ ጺምህን ወደ ሲኦል ትለቃለህ። ከዚያ በኋላ ሲኦል ውስጥ ያሉ ነፍሳት በሙሉ በጺምህ ተንጠልጥለው ወደ ገነት ትወስዳቸዋለህ ብሎ አዲስ የሆነ ቃል ኪዳን ገባላቸው። እና ሁል ጊዜ ምን ትዝ እንደሚለኝ ታውቃለህ ኤርሚ? ይሄ ዶዘር አለ፣ አፈር እየዛቀ ወደ መኪና የሚጭን፣ መኪናው ላይ ይጭነዋል። እና እሱን ትዝ የሚለኝ የኒ የአባጋዲ ታሪክ ነው። ትዝ ይለኛል። በቃ እንዲህ ብድግ አድርጎ መኪናው ላይ፣ ብድግ አድርጎ መኪናው ላይ ሲጭን ሁል ጊዜ የሚመጣብኝ እሱን ታሪክ ነው። እና ዘኢይደክም፣ እንዲሁ አይደክምም ነበር ይለው፣ አይደክምም። ከዛ በአንዷ የፀጉር ዘለላ ላይ አንድ አንድ ሺህ ተንጠልጥለው የሚገቡ። እለሞን እሙንቱ፣ እነዚህ እነማን ናቸው ጌታ ሆይ? ተንጠልጥለው የወጡትን አላቃቸውም። አንተ ጺምህን ዝም ብለህ ላክ፣ በአርአያ ሥላሴ የተፈጠረ ነፍሳት ሁሉ ይወጣሉ። ለየት ያለ ቃል ኪዳን ስጠኝ አላልከኝም እንዴ ብለው በቃ ሙስሊም ፋጡማም ትሁን መሐመድም ይሁን ብቻ ፀጉራቸውን ይዞ በቃ ልክ እንደዚህ እስኪ በደንብ አስቡት። ዝም ብላችሁ ጺማችሁን እንደዚህ አገጫችሁን ወደ ታች ዝቅ አርጉትና ዝቅ አርጋችሁ ሲኦል ላይ በሐሳባችሁ ልቀቁት። ከዛ እዛው ላይ የተንጠለጠሉ ነፍሳትን ይዛችሁ ዞር ስትሉ ገነት፣ ከዛ ገነት ላይ አራግፋችሁ ደግሞ እንደገና ሄዶ ይሄዳል። እንዲህ እነዚህ ይሄ ሁሉ የሚታመን ነገር ነው እና እዚህ እስኪ እባክዎ ይድገሙት ብለው ነበርና እንዲህ አይነት ታሪክ ሁሉ ይታመናል። አንድ ነገር ከስዕል ጋር ተያይዞ እሳቸው በደንብ ነው የሚያውቁ፣ ረስተሃቸው እንዳይሆን እንጂ አባ ሙሴ የሚባሉ ከእንትንም ተመርቀው ወጥተዋል። እና እሳቸው ሊባረሩ ተሐድሶ ናቸው ተብለው ሊባረሩ ሁሉ ነገር ውስጥ ለውስጥ በሰበካ ጉባኤ ጨርሰዋል። በኋላ ምዕመኑን መናገር አለብኝ ብለው ሰንበት ትምህርት ቤት ላይ ይሄ ኦዩ ያለው ሚካኤል፣ እስረኛው ሚካኤል የሚባለው፣ እስረኛው ሚካኤል ነው የሚባል እንትኑና እዛ ሚካኤል ላይ የስብከተ ወንጌል ኃላፊ ናቸው የነበሩ። በኋላ እንዲህ እንደታው እንትን እንደተባለባቸው እንደተዶለተባቸውና ሊያባሯቸው እንደሆነ ምስክሮች ሁሉ አዘጋጅተው ከዛ ጠርተው ወረቀት ሰጥተው ሊያባሯቸው ነው። ይሄን ሰምተዋል በደንብ። እና ምዕመኑን የንስሐ ልጆቻቸውን ጠርተው እዛ ሰንበት ትምህርት ቤት ላይ ከዚያ እዛ የነበረችውን ስዕል እንዲህ ወደ ታች ከላይ ያሉ ሚስማሮችን ሲፈቱት ወደ ታች ተዘቀዘቀች የማርያም ስዕል። በኋላ ሰው ሲገባ በስመ አብ ወልድ መንፈስ ቅዱስ፣ አባ ኧረ የእመቤቴ ስዕል ተዘቀዘቀች ይሏቸዋል። አርፋችሁ ተቀመጡ፣ ካልተመቻት ቀና ትበል፣ ዝም ብላችሁ ቁጭ በል አሉ። እና አባ ሙሴ በደንብ ነው የሚያውቁ። ካልተመቻት ቀና ትበል አሉ። ጌታ ይባርካቸው።
ሌሎቹንም መዘቅዘቅ ነው እንደዚህ። አቤቱ።
እንዲሁ ካህናት እንዲሁ ተንኮለኞች አይደሉ?
በጣም በጣም።
ካልተመቻት ቀና ትበላሉ እና
ለካ ለዚህ ነው የማርያም ስዕል የተባለው የሚያለቅሰው። ኤርሚዬ፣ የምታለቅሰው ማርያም አለች አይደለ? ፎቶ ለካ ለዚህ ነው ያለቀሰችው።
ካልተመቻት ቀና ትበል። በጣም።
ጌታ ገደሉን በሳቅ በኢየሱስ ስም። እኔ አልቻልኩም ጌታ።
የመነኩሴው ንግግር በቃ መጣብኝ። ቀድሞ አብሬያቸው በነበርኩ ሰዓት ላይ አንዱ ለአንዱ እኮ የሚመልሰው ወገብ እኮ የሚቆርጥ እኮ መልስ ነው የሚመልሱ። ሲመልሱ ቀስ ብለው ነው የሚመልሱት። ብዙዎች እኮ ትክክል እንዳልሆነ እኮ ያውቃሉ። ስለ እንትናስ ማነው ማናቸው የትግራዩ?
አቡነ መርሃ።
አቡነ መርሃ ክርስቶሳቸው ስለ አቡነ ሐራ የተናገሩትን ታውቀዋለህ አይደል መርጌታ? ምንድነው እየመጡ እያሉ ይሄኛው ደግሞ ማን ነው ብለው ሲል አቡነ ሐራ ነው ምናምን ነገር ብለው ሲነግሯቸው የሆነ I think ምን ላይ ነበር ያነበብኩት? የሆነ መጽሐፍ ላይ ነው ያነበብኩት ወይ ሰለሞን ነበር መሰለኝ የነገረን በወቅቱ። እና እንደዚሁ በቃ በጣም በቃ I think በጌታ ናቸው ይባላል እሳቸው አባት።
በደንብ ነው እንጂ።
በደንብ ያምናሉ አሉ።
አዎ፣ ቂርቆስ ራሱ ሲያገለግሉ ሁል ጊዜ እዛ በመኪና በዚህና በዚህ ሆነው ህፃናት እነዚህ እንትኖቹ ይለምናሉ። ለማኞች ብድግ ይሉና እንደዚህ ስለ ህፃኑ ቂርቆስ፣ ስለ ህፃኑ ቂርቆስ ሲሉ ሂድ ዞር በል ትልቅ ሰው ጥራ ብለውታል። ሂድ ትልቅ ሰው ጥራ። እዚያው ቂርቆስ ሊያስተምረው ሄደው ነው እኮ። እዚያውም ላይ አንድ ባህታዊ ቂርቆስ የሚመጣ ነበረ እና እሳቸው ብዙ ጊዜ ቂርቆስ እዛ ያገለግሉ ስለነበረ ምዕመናን ቅዳሴ ገብቷል፣ ስለዚህ መላእክት ክንፎቻቸውን ዘርግተው ይረባሉና የመላእክትን ክንፍ እንዳትጠቀጥቁ እንዳትረግጡ ባላችሁበት ቆሙ፣ ቅዳሴ ገብቷል። በጣም ተበሳጩ፣ ተናደዱና አምጣ ማይኩን አሉት ዲያቆን። ከዛ ማይኩን ሰጣቸው እና ምዕመናን ራሱን መጠበቅ የማይችል፣ የራሱን ክንፍ መጠበቅ የማይችል መልአክ ካለ አናቱ ላይም ቢሆን ቆማችሁ አስቀድሱ። በጣም የሚሉት ነገር እኮ ብዙ ነው እኮ ካህናት። የሚገርም ነው።
አባቶች አንዳንዶቹ በጣም እውነትን የተረዱ ናቸው፣ ግን አፍርጠው አይናገሩም። መሪጌታ እኛ አባት እንትን ግልጥ አድርገው አይናገሩም እንጂ እኮ የገባቸው እኮ የተረዱት እኮ እውነት አላቸው አንዳንዶቹ። እና እንደዚህ እንባል ነበረ። አሐዱ አብ ቅዱስ ከተባለ በኋላ ማንም ሰው ይንቀሳቀስ እያሉን ማለት ነው።
በጣም ብዙዎች፣ በጣም ብዙ። ምንድን ነው አንዱ ምናሉ አንድ መምህር ኩሉ የሐሚ ኩሉ የሐሚ በበዘመኑ ዘመኑ ሰማየ በጺሖ ዘተመይጠመኑ። እንዲሁ ዝም ብሎ ሰው ያወራል እንጂ ኩሉ ይነብብ በበዘመኑ ዘመኑ ሰማየ በጺሖ ዘተመይጠመኑ የሚሉም አሉ። ምን ሰው በየጊዜው ሲኦልና ገሃነም ይላል እንደማለት ነው። እና ሰማየ በጺሖ ዘተመይጠመኑ፣ ሰማይ ደርሶ የመጣ ማን ነው? ደግሞ እንደዚህ አይነትም አሉ። እንዲሁ ጽድቅና ኩነኔ የለም የሚሉ፣ እንዲሁ እግዚአብሔር እንዲሁ ግን አለ የሚሉም ጳጳሳት አሉ እኮ። ጳጳሳት ናቸው ግን እንዲሁ መርጌታ አሉኝ። እንዲሁ ግን እግዚአብሔር እንዲሁ አለ። እኔ አንዳንድ ጊዜ ሳስበው አሉኝ አንድ ትልቅ ሰው፣ ትልቅ ጳጳስ ናቸው እኮ፣ እንዲሁ ሳስበው እንዲሁ ሰው ዝም ብሎ የፈጠረው ይመስለኛል። ይሄ መጽሐፍ ቅዱስ የሚባለውን እንዲሁ ሲኦል ገሃነም እያሉ እንዲሁ ሰው የፈጠረው እርስ በርሱ እንዳይገዳደል የፈጠረው ይመስለኛል። እና እንዲሁ ምን ይመስለዎታል አለ። እነዚህ ናቸው ጳጳሳት። አያችሁ፣ በእንዲህ አይነት ህይወት ያሉ ናቸው ጳጳሳት የሚባሉ። ጽድቅ ይኑር አይኑር እንኳ የማያውቁ ናቸው። ቤተ ክርስቲያኒቷን እየመሯት ያሉ። እውር እውሩን ቢመራው ተያይዞ ገደል አይደለም የሚባለው? ያ ነው እኮ። አሁን ለስዕል በጣም የሚገርም ነገር ቅድም ልጁ እንዲሁ ሰው የስላሴ ስዕል ነው ብለውት ቁጭ አለ። ስዕል ነው፣ ሰው ስዕል ነው። ህይወት ያለው ስዕል። ምክንያቱስ ምን ያድርግ? ስዕል ይናገራል፣ ስዕል ይሰማል፣ ስዕል እየየ ይላል፣ ስዕል ያለቅሳል ተብሎ የሚነገር ስለሆነ በኦርቶዶክስ ዝም ብሎ በቀላሉ የሚታይ አይደለም። ዝም ብሎ በቀላሉ የምታዩዋቸው አይደሉም። እንዴት እንደመጣ እንዴት እንትን እንዳደረገ ሲተረክም በጣም ቀላል እንዳይመስላችሁ። የአርሴማ ስዕል አንዳንድ ቦታ ላይ አውጥተው እንትን እያደረጉ ይሄ ምንድን ነው? ሴት እመቤታችን እንኳ መስቀል አትይዝም። ለምንድን ነው ይችን ሴት መስቀል ያስያዟት? አውጡ፣ እንደዚህ ነውር ነው። ቤተ ክርስቲያናችን እንደዚህ አይነት ነገር አትፈቅድም። ቤተ ክርስቲያናችን መስቀል አትይዝም፣ ሴት መስቀል አትይዝም ብለውት አንድ ሰለሞን የሚባል ነው የክርስቶስ ሰምራን ስዕል የሳለ እና በኋላ ላይ ደግሞ ምን አደረገ? መስቀሉን አውጥቶ በአንድ እጇ ዘንባባ አስይዞ አንድ እጇ ላይ ደግሞ ሁለት አይኖቿን በጻሕል ይዛ በዚህ በብረት ድስት ነገር ይዛ ትታያለች። መስቀሉን አንስቶታል። መስቀሉን አንስቶታል። እሱን ነው የሚቀበሉት እነዚያው አባቶች ናቸው። እና ስዕል ሲባል በፍጹም አምልኮ ጣዖት ነው። ለስዕል ይሰገዳል። ኤርሚ ታውቃለህ፣ ማህሌት ላይ ብዙ ጊዜ ስለሚነገር የመርቆሬዎስ ስዕል፣ የመርቆሬዎስ ስዕል ከነፈረሱ ፈረስ ላይ እንደተቀመጠ ስዕሉ ማለት ልክ የጊዮርጊስ ስዕል እንደሆነ ማህሌት ላይ አብሮ ይዘላል ይባላል። ህዳር 25 ላይ መርቆሬዎስ አብሮ ሲዘል ነው የሚያድረው። ለቅዱሳን ለአባቶች ሁሉ ይታያቸዋል እየተባለ ስዕሉ ይዘላል።
ሰሜን ሸዋ ነው አይደል? እንደዛ ይሆናል ብለው የሚሉት ቦታ።
አዎ ልክ ነህ። አዎ። እና ይዘላል፣ ስዕሉ ነው እኮ ይዘላል ይባላል። ስላሴ ደግሞ በየዓመቱ ህዳር 12 ላይ ጎንደር ስላሴ ሰው ሁሉ ይሄዳል ዘመኑን ለማወቅ፣ ከህዳር በኋላ ያለው ጊዜ ክፉ ነው ወይስ መልካም ነው ለማለት ሰው ስላሴ ቤተ ክርስቲያን ይሄድና እዛ ሳንቃው ላይ በሩ ላይ ማለት ነው የሚካኤል ስዕል የተሳለ አለ። የጥንት ስዕል ነው እና ፈገግ ይላል። ፈገግ ካለ ዘመኑ ጥሩ ነው፣ ስዕሉ ነው። ከተቆጣ ግን በቃ ጦርነት አለ ማለት ነው ተብሎ እየየ ይላል፣ ህዝቡ ያለቅሳል። ምንድን ነው ሲባል ሚካኤል ተቆጥቷል፣ ስዕሉ ነው እኮ የሚካኤል ስዕል ተቆጥቷል እየተባለ ይነገራል። እና ሰው ሰውኛ የሚሰጠው ነው። ስዕል ይናገራሉ እንደዚህ ተብሎ የሚነገር ስለሆነ እንዲሁ ከስግደት ጋር በስግደት ላይ የሚቆም አይደለም፣ የሚቆም አይደለም። አሁን
ከእንትንስ ጋር በተገናኘ መሪ፣ ከእንትንስ ጋር በተገናኘ ይሄ ደመራ ወደ ምስራቅ ሲወድቅ ወደ ምዕራብ ሲወድቅ ብለው የሚሉትም አለ ከደመራ መስቀል ጋር በተገናኘ። እንደዚሁም አዎ፣ እሱም ላይ ራሱ ዘመኑ እንደዚህ ይሆናል፣ ዘመኑ እንደዚህ ይሆናል እያሉ ከእሱም ጋር ነው ጥንቆላን ጭምር ራሱ የሚያደርጉት። የደመራ እንጨት ወደ ወደቀበት ማለት ነው። ደመራ ወደ ወደቀበት አቅጣጫ ትርጉም አለው አይደል?
አዎ፣ ወደ ምዕራብ ከእንትን ካለ ወደ ምዕራብ ከወደቀ የሴቶች ዘመን ይሉታል። የሴት ዘመን፣ የሴቶች ዘመን። ወደ ምስራቅ ሲወድቅ ደግሞ ወደ ምስራቅ ሲወድቅ ወደ ፀሐይ መውጫ ማለት ነው። እንደገና ወደ ሰሜን ወደ ደቡብ ሲወድቅ ደግሞ እንዲሁ ብዙ ወጥቶ ብዙ ባይነገርም ወደ ደቡብ ሲነገር አይ ጥሩ አይደለም። የሃይማኖት ህጹጽ ሃይማኖት የሆነ ዘመን አለ ማለት ነው። ሃይማኖታችን ፈተና ያጋጥመታል ወደ ደቡብ። ምክንያቱ ደቡብ የፕሮቴስታንቱ አብያተ ክርስቲያናቱ ምናምን በዛው ስለሆነ የተመደቡት በአፄ ኃይለሥላሴ በ1948 ዓመተ ምህረት ሰብስበዋቸው ነበር። አፄ ኃይለሥላሴ ይባላል በታሪክ አለና በኋላ ካቶሊክን ኦርቶዶክስንና ወንጌላውያኑን ሚስዮናውያኑን ሰብስበው በሉ እናንተ ወደዚህ ወደ ደቡብ ወደ ሰሜን እንዳትመጡ፣ ይህ ሰሜን የክርስቲያን አገር ነው፣ ሂዱ ወደዛ። ይህን ጥቁሩ መጽሐፍ ይዛችሁ ደቡቡን ሰጥቻቸዋለሁ፣ ማንም አይነካችሁም፣ እዚያ ሄዳችሁ አስተምሩ ብለዋቸው አፄ ኃይለሥላሴ ይህም ብለዋቸው ስለነበረ እና ወደዚያ ሲወድቅ ደስተኞች አይደሉም። ትንሽ ሃይማኖታችን ፈተና ያጋጥማታል ይላል። ፈተና ያጋጥማታል። ምክንያቱም ለፕሮቴስታንቱ ወደ ተመደበው ነው የወደቀው። ወደ ሰሜኑ ሲሆን ደግሞ የዚህ የቤተ ክርስቲያናችን ዘመን ነው። በሰሜን ያለው ከንግስና ጋር ከዚህ ጋር ከአገዛዙ ጋር ተያይዞም ወደዛ ደግሞ ይተረጉሙታልና ይሄ ሟርት ይባላል። ሟርት፣ ጥንቆላ። ሟርት የሚለው እኮ መጽሐፍ ቅዱስ ይሄ ነው እኮ። ሟርት የሆነ ባዶ እንስራ የያዘች ሴት እንዲህ ስታልፍ ተመልሶ መሄድ፣ ተመልሶ ይሄዳል። ይህ ሰሜኑ የሀገራችን ሕዝብ ተመልሶ ነው የሚሄድ። ምን ሆነሽ ነው ቢባል እንዴ ባዶ እንስራ ይዛ አቋርጣ ስላለፈች እና በዚህ ሁሉ የተሞላ ሕዝብ ነው። ስዕላትን በተመለከተም እንደምታውቁት የክርስቶስ ሰምራ ላይ በጣም የሚገርም ነገር ነው እና ራሷን ይዛ ሽንኩርት ሸተተኝ አለች ይላል ስዕለ ማርያም ቁጥር 72 ላይ። ክርስቶስ ሰምራ ሽንኩርት በልታ በእጇም ሽንኩርት ስትከትፍ ቆይታ እጇም ሳትታጠብ ትሄድና የማርያም ስዕል ላይ ትጠጋለች። ጠጋ ስትል ከማርያም ስዕል ድምፅ ወጣ። አንቺ ሽንኩርት ሸተሽ ሽንኩርት ነክተሽ እዚህ እኔ ጋ ትመጫለሽ፣ ዞር በይልኝ አለቻት የሚል። እንዲያውም ምን ይላል? እጇን በግንባሯ ላይ አድርጋ የበላሽው ሽንኩርት ሸቶኛልና ወደኋላዬ ተመለሺ አለቻት ይላል የጥቅምት ምንባብ ቁጥር 79 ላይ። አያችሁ ስዕል እጇን ያቺ ስዕል ናት እኮ። አሁን እጅ ስዕል አሁን ይንቀሳቀሳል እንዴ? ስዕል ላይ ያለው እጅ ወደ ላይ ወደ ታች እንዲሁ ይንቀሳቀሳል ለመሆኑ? ግን ራሷን ያዘችና እግዚኦ የማለት ያህል ነው እኮ። ሽንኩርቱ እንዲህ አለ ተናገረ። አባ ጊዮርጊስ ዘጋስጫም በጣም ደስ ስላለችው የማርያምን ስዕል እሷን ስዕል ወዶ እንዲህ ሲያሻሽ እንትን ሲላት ደረቷ ላይ እዚህ ጡቷ ላይ ያለው ነገር ሲያሽ ለምን እንደዛ እንዳደረገ እኔ አላቅም። እንዲሁ ምን ለማድረግ እንደ በኋላ ግን ጡት ጠባ። የስዕል ጡት ነው እኮ። ወወፅአ ሐሊብ ጥዑመ፣ ወወፅአ ሐሊብ ጥዑመ። አያችሁ፣ በጣም የሚጣፍጥ የሆነ ወተት ወጣለትና ረካ ይለዋል። ከስዕል ገጽ 63 ላይ፣ ገድለ አባ ጊዮርጊስ ዘጋስጫ ገጽ 63 ላይ እንደዚህ ነው የሚለው፣ እንደዚህ ይላል። እና ዝም ብላችሁ ይሄ መንገድ ላይ 10 10 ሺህ 10 10 ብር የሚሸጠው ስዕል ላይ ብቻ አይደለም ማየት ያለባችሁ። አለቀሰች የሚባል እንትን ወጣ፣ ደም ወጣባት፣ እንትን አለች፣ ወዝ ምናምን ነገር አወዛች። ሰላም ለስዕልኪ ወለስዕለ ወልድኪ ዘሰዓሞ። አያችሁ፣ ዮሐንስ ርእየ ዮሐንስ ቀናንሞ ማርያም ሀብኒ በእዴኪ እንዘ ትጸውዒ ስሞ ሥጋሁ ቅዱሰ ወክቡረ ደሞ እየተባለ ጠዋት ጠዋት ያን ሁሉ እንትን ይደረግ።
ካህን እኮ ሆናለች ማለት እኮ ነው መሪ። አሁን ስጋና ደሙን ስጭን።
ትክክል። ማርያም ስሙን እየጠራሽ ስጋውና ደሙን በእጅሽ ስጭኝ።
እንዴ እንትን ስለ I think መልካ ስዕል ላይ ነው አይደል? በጼዴንያ ግብፅ ብሎ የሚለው።
አዎ፣ መልካ ስዕል። አዎ፣ መልካ ስዕል።
እዛም ስለ ስዕሉ ነው የሚናገረው በጼዴንያ ግብፅ ብሎ የሚለው ላይ።
ትክክል። ሁሉም መልካ ስዕል፣ መልካ ስዕል እኮ በቃ ስለ ስዕል ነው እኮ። መልካ ስዕል ልክ መልካ ማርያም፣ መልካ ሚካኤል፣ መልካ ገብርኤል እንደሚባል ስዕልም አንድ እንትን ይሄ ሰው ሰውኛ የሆነ ነገር ተሰጥቶት መልክዓ ስዕል ተደርሶለታል። መልክዓ ስዕል ተደረሰለት። እንዴ እንደ አንድ መልአክ፣ እንደ አንድ ሰማዕት ለስዕልም ይሄ ዝም ብሎ በቀላሉ የሚታይ አይደለም። እኔ እንዴት መተርጎም እንደሚቻል። ሰላም ለስዕልኪ ሀፈ ማህየዌ በጼደንያ ወግብፅ ዘአውሐዘት በኢህሳዌ ለመጸብሃዊ ማቴዎስ እንተረሰኪዮ ወንጌላዊ። አሁን ይኸው ለማርያም ስዕል ነው እኮ። መጼደንያ በግብፅ አዳኝ ወይም ፈዋሽ ላብን ወይም ወዝን ያለ ሐሰት ላመነጨሽ ስዕልሽ ሰላም እላለሁ። ቀራጭ ማቴዎስን ወንጌላዊ ያደረግሽው አንቺ ነሽና እያለ እንግዲህ በስዕሏ ለስዕሏ ነው እኮ ይሄን የሚለው፣ ሰላም ለስዕልኪ ብሎ። እና እንዴት እንደምታስቡት ምናልባት ኦርቶዶክሳውያን እዚህ ውስጥ ካሉ ይሄ ነው ስዕሉ፣ ሰው ሰውኛ እየተሰጠው ደግሞም የማይታወቁ የአብርሃም ስዕል የለም፣ የኢሳይያስ ስዕል የለም፣ የዳንኤል ስዕል የለም፣ የሙሴ፣ የአብርሃም፣ የይስሐቅ፣ የያዕቆብ ስዕል የለም። የማይታወቁ ደብተራ የወለዳቸው ጻድቅ ይሁኑ ምን ይሁኑ የማይታወቁ ለነሱ ነው አምልኮ የሚቀርበው ለነሱ፣ ስግደት የሚቀርበው ለነሱ። ሌሊት ሙሉ አናመልክም እኛ ስዕል አናመልክም፣ እኛ እኮ ጻድቃን ሰማዕታት አናመልካቸውም። እንዴ 18 ሰዓት ሙሉ፣ 18 ሰዓት ቢያንስ ይነስ ቢባል 16 ሰዓት ሙሉ ሲያድር፣ ማህሌት ሲያድር፣ ማህሌት ተቁሞ ሲያድር በገብርኤል ቀን ምን እየተባለለት ነው? አምልኮ አይደለም እንዴ? ማህሌቱ ያ ሁሉ ከበሮ፣ ያ ሁሉ ጸናጽል፣ ያ ሁሉ ዝማሜ ለገብርኤል ሲቀርብ ከዚህ በላይ አምልኮ ምን ሊባል ነው? ያውም ስዕሉ እየታጠነ ፊት ለፊት ደግሞ የገብርኤል ስዕል እየታጠነ ሰይፉን እንደያዘ እና ይሄ ቀላል ነገር አይደለም። ሰይፍ ይዘው አንድ መነኩሴ ናቸው፣ ሽጉጥ ይዘው እንትን ዲያቆኑን ይፈልጉታል ሊገድሉት፣ አፍርሰዋል ብሎ ተናግሮ ያው እንግዲህ ይባላል እንደዚህ አንዳንድ ጊዜ አንድ ዲያቆን ቤተልሔም ላይ ሄዶ እየጋገረ ይበላል። እንዲሁ ሲርበው ለስጋ ወደሙ የተዘጋጀውን እየጋገረ ይበላል። ይሄንን ይሰሙና ሲሰብኩ ምዕመናን አንዳንድ ዲያቆናት አሉ ቤተልሔም ላይ እያሉ ተናግረው አንተ ይሰማል አሉት። ከዛ በሩቁ ላይ ነው ቆመዋል። እሱን እያዩት ነው እኮ ይሰማል። አባ አይሰማም አላቸው።
ይሄ በሁሉም ያው ሁላችሁ ታውቁታላችሁ። አይሰማም ጵርስፎራ ትክክል አይሰማም፣ አይሰማም። ናሺ ና ይሄን ማይክ ይዘህ እስኪ ተናገር አሉትና እዚያ እንቱን ላይ እሱ ደግሞ እሳቸው የነበሩበት ቦታ ላይ ሆነው እሳቸው ደግሞ ልጁ ዲያቆኑ በነበሩበት ቦታ ላይ ይሆንና አንዳንድ መነኮሳት አሉ የሰው ሚስት የሚያማግጡ። አባ ይሰማል? እውነት ነው ልጄ አይሰማም አሉት ይባላል። እውነት ነው ልጄ አይሰማም። እና በስዕላት ላይ ኧረ ብዙ ነው። እስኪ
በጣም የምትገርም ንግግር ነች። አይሰማም። የዲያቆኑና የቄሱ በጣም አስቃኛለች። Okay ተባረክ መርጌታ። በእውነት እንዴት
ምንም አያስቅ ነገር አለ ኤርሚ? ዘንድሮ ስንቱን ሳቅ ነው። ምንም አያስቅ ነገር አለ። ሰላም ለሁላችሁም ይሁን። ሰላም ለዚህ ቤት ኤርሚ፣ ሁላችሁም ተባረኩ። እዚህ ያላችሁት የጌታ ጸጋና ሰላም ይብዛላችሁ። ልወጣ ስለሆነ እንትን ዋትሳፕ ላይ የሆነ ቪዲዮ ልኬልሃለሁ ኤርሚዬ፣ እና በጣም ደስ ያለኝ ምስክርነት ነው። አንድ ቄስ ናቸው እና መርጌታ ይመስላሉ። እንትን ላይ ነው፣ ትግራይ ላይ ነው እና በትግርኛ በቃ መዳን በሌላ በማንም የለም እያሉ በትግርኛ ከዚህ መጽሐፍ ውጪ ሁሉም ነገር ከንቱ ነው እያሉ በትግርኛ እኔ በቃ ስሰማቸው እንባዬ ነው የመጣው። በቃ ማልቀስ ነው የፈለግኩት እና እንትን ላይ ዋትሳፕ ላይ ልኬልሃለሁ። ይኸው በጣም በቃ ሰው ሁሉ ተሰብስቦ ቁጭ ብሎ በመገረም ነው የሚሰማቸውና
አየዋለሁ። እሺ።
አዎ ይኸውና እንትን አድርጋቸው። ተባረኩልኝ። መኪና እየነዳሁ ስለሆነ በቃ ደህና ደሩ። ከታች ሆኜ እሰማቸዋለሁ።
Thank you እህቴ ኤዲ ተባረኪ። ዳኒ ያለህ ብርኬ?
ወይ ኤርሚ አለሁ።
አለ።
ዳኒ ትንሽ ደክሞታል፣ ለዛ ነው።
Okay፣ ቀጥል አንተ። Yeah።
አለ ኤርሚ። እሺ okay። ኦርቶዶክሳውያን ካላችሁ እስኪ ግቡ። በስዕል ፊት የምትሰግዱ ጣዖት አምልኮ ውስጥ ያላችሁ ኦርቶዶክሳውያን ግቡና እምነታችሁ ልምምዳችሁ መጽሐፍ ቅዱሳዊ እንዳልሆነ እናሳያችሁ። አይ መጽሐፍ ቅዱሳዊ ነው ካላችሁ ደግሞ እናንተ በጥቅስ በማስረጃ ታሳዩናላችሁ። ካልሆነ ግን በኢትዮጵያ ኦርቶዶክስ የሚደረገው ልምምድ ኤርሚ ቅድም የላኩልህ ቪዲዮ፣ ትናንት የላኩልህ ቪዲዮ ማለት ኮቪድ የገባ ጊዜ መርጌታ በእርግጠኝነት ያስታውሳሉ። አቡነ ሀብተ ማርያም ሂዶ መታጠን ከኮቪድ በሽታ ኮቪድ ሰው በኮቪድ እንዳይያዝ ያደርጋል ብለውን ነው ያኔ ሄድ ነው 2012 ላይ። እና አቡነ ሀብተ ማርያም ሂጄ ታጥኜ ነው የመጣሁት ኤርሚ ኮቪድ እንዳይዘኝ። አቡነ ሀብተ ማርያም ማለት ከደብረ ሊባኖስ ገዳም የ2 ሰዓት ተኩል መንገድ ነው በእግር፣ ደርሶ መልስ 5 ሰዓት ማለት ነው። እና ደርሳችኋል እዚች ጋር ናት እያሉ 2 ሰዓት ተኩል ነው ያስጓዙን የአካባቢው ሰዎች። እና እጣን ታጥነን መጣን ያን ጊዜ። እና ሎሚ ነው ደግሞ እምነቱ እዛ፣ ሎሚውን ያሸተተ የመጠጠ ኮቪድ አይዘውም አሉ። እንግዲህ
ከዛ ማስክ አታደርጉም ነበር ብሩኬ?
አይ እናደርግ ነበር።
ማስክ ማድረግ አቆማችሁ? ከዛ በኋላ ታጥናችሁ ከመጣችሁ በኋላ?
እናደርግ ነበር፣ እናደርግ ነበር መርጌታ።
አሜሪካ ሁሉ እኮ ነው ያጠነችው ኦርቶዶክስ በመኪና በአይሱዙ ተጭነው የአሜሪካን ከተማ ሁሉ እኮ ሲያጥኑ ነበር። አይተዋል ብሩኬ? መርጌታ አይታችሁታል? እሱም ቪዲዮ የአቡነ ሀብተ ማርያም የተሰጣቸው ቃል ኪዳን አዎ።
ቪዲዮ አይደል? አይቼዋለሁ ኤርሚ።
እኔም አይቼዋለሁ።
እና what's this እያሉ ነጮቹ አሜሪካንን ጥና አድርገው ኮቪድ ስንቱን ገደለ።
እንዴ ውጭ ሀገር?
አዎ፣ አሜሪካ በመኪና ከተማ ውስጥ እየዞሩ።
በኢየሱስ ስም! እና ሰው ተቀበላቸው?
ምን አይነት ምን ይላቸዋል? የሃይማኖት ነፃነት ብሎ ስለሆነ።
በኢየሱስ ይገርም ነው።
አዎ።
በአይሱዙ ተጭነው እያጠኑ ነበር።
በየኤምባሲው እየገቡ ያጥኑ ነበር። ኢትዮጵያም አዲስ አበባ ላይ ማለት ነው። እና በየመንገዱ እየዞሩም ያጥኑ ነበር። እና ያው አሜሪካ ላይ ምን ያህል ሰው እንደሞተ እንግዲህ አይተናል።
ያው አስንዬ እየጻፈ ነው። Over 1 million people died ይላል። ከ1 ሚሊዮን ህዝብ በላይ ነው የሞተው አሜሪካ። የአቡነ ሀብተ ማርያም ዕጣን ንፋስ ወሰደው።
አገሩ ላይ ካልሆነ አይሰራም። ኤርሚ፣ ለዛ ነው
እ?
በሀገሩ ነው ጀግና የሚሆነው ዕጣኑ።
ኧረ በሀገሩም ቢሆን ሄዳችሁ አይደል? እናንተም አንተም እኮ ሄድክ አይደል? የአቡነ ተክለ ሃይማኖት እኮ ዘመድ ናቸው አይደል? መሪጌታ?
አዎ።
ዘመድ ናቸው፣ ቤተሰብ ናቸው።
ቤተሰብ ናቸው።
ቤተሰብ ናቸው። አዎ፣ ክርስቶስ ሰምራም እንደዛ።
አዎ። ቡልጋ ይቀልዳል። ኦርቶዶክስ በቀይ በጥቁር እስክሪብቶ ትጽፋለች፣ ታመጣለች። እኛ እንደው አቤቱ አምላኬ የበራልን እኮ የወንጌል ብርሃን እኮ ምንኛ እንደሆነ፣ በእውነት ምንኛ እኮ መታደል እንደሆነ ወንድሞቼ እናቶች።
ጸሐፊዎች ናቸው እኮ።
እ?
ጸሐፊው ደራሲው ነው እኮ። እውነተኛ ታሪክ እንትን ብሎ ሳይሆን በቃ ደራሲው የሚሰጠው ዝምድና ነው። ደራሲ የሚሰጠው እንትን ነው እኮ። በጣም ተንኮለኞች ነበሩ። በጣም ተንኮለኞች፣ ዘረኞች እና እርስ በርሳቸው እንደዚህ ዘእንበለ ዘመዱ ለተክለ ሃይማኖት ኢይኩን መምህረ ነው እኮ የሚለው። ከተክለ ሃይማኖት ዘመድ በቀር በኢትዮጵያ ምድር ጳጳስ አይሁን መምህር አይሁን ነው እኮ። ምክንያቱ
ከዚህ የተነሳ ነው ዘመንበረ ተክለ ሃይማኖት የሚባለው።
እና ታዲያ ለዚህ ነው እኮ ወእጨጌ ዘመንበረ ተክለ ሃይማኖት እየተባለ ያለ እኮ ይሄ ነው እኮ።
Oh my God!
እንዴ ያንን ቃል ኪዳናቸው እይሲሙ እንዴ በኢትዮጵያ መምህር ሊሆን አይቻልም ከሳቸው ዘመድ በቀር በሳቸው ስም ካልሆነ በቀር የሚል ያንን የግዝት መጽሐፍ እንትን በማድረግ ነው እኮ ወእጨጌ ዘመንበረ ተክለ ሃይማኖት እያሉ ያሉ።
አላቅም ነበረ እስካሁን መርጌታ።
እንደሱ ነው።
ዘመንበረ ተክለ ሃይማኖት እንደሚባል አውቃለሁ፣ ግን እኔ ገድሉ ላይ ሳየው ከእሱ ዘመድ ውጪ በገዳሙ የሚሾም መምህር ሊሆን የሚችል እንደሌለ የተናገረውን አንብቤዋለሁ። ግን ከዚህ ከፓትርያርኩ ሹመት ጋር ግን በተገናኘ እንደዛ እንትን አላልኩትም ነበር። ለካ ለዚህ ነው ማለት ነው።
አዎ፣ አንድ የገድል ጸሐፊ እንትን ከማለቱ በፊት አንድ መምህር ከጎጃም መጥተው ደብረ ሊባኖስ አካባቢ እንትን ነበሩ፣ ያስተምሩ ነበርና እሳቸውን ለማባረርም ጭምር ለዛ ነው እኮ የገድለ አቡነ ገብረ መንፈስ ቅዱስም ቢሆን እንዳየኸው መሐር ልየ ሰብአ ኢትዮጵያ፣ እግዚአብሔር እኮ የኢትዮጵያን ሕዝብ ማርልኝ ብለው ሲጸልዩ 100 ዓመት ነው እንግዲህ ተዘቅዝቀው የጸለዩ። ተዘቅዝቀው ተዘቅዝቀው እንደዚህ ጸልየው ከዛ መሐርኩ ለከ ሰብአ ኢትዮጵያ ዘእንበለ ሰብአ ጎጃም፣ መሐርኩ ለከ ሰብአ ኢትዮጵያ ዘእንበለ ሰብአ ጎጃም፣ ከጎጃም ሕዝብ በቀር መላውን የኢትዮጵያን ሕዝብ ምሬልሃለሁ አላቸው። በኋላ ይህንን ለጎጃም ሕዝብ አቡነ ገብረ መንፈስ ቅዱስ ደግሞ ተናገሩ። ለኢትዮጵያ ሕዝብ ጸልዬ ዘእንበለ ሰብአ ጎጃም፣ ከጎጃም ሕዝብ እባክህ እነዚህን ማርልኝ፣ ምንድን ነው ምን አድርገው ነው ብዬ ብል ምን አለ ይላል እዛ ገድሉ ላይ በብራናው የጻፉት በኋላ አርመውታል። በ1972 ዓመተ ምህረት እንዲታረም ተደርጓል። የገድሉን ትንሽ ለስለስ እንዲል አየህ፣ በጣም በተለሳለሰ መንገድ እንዲሆን፣ ምክንያቱ እርቅ ሲያደርግ በጣም ኃይለኛ የሆነ ግጭት ስለነበረባቸው በነዛ በሊቃውንቱ፣ ምናልባት ሰምተህ ይሆናል እኮ በታሪክ መጽሐፍም ተክለ ጻድቅ መኩሪያም የጻፉት ይመስለኛል። እና እዛ ሄደው የእርቅ ተደርጎ የምግብ ዝግጅት ሁሉ እንትን ያለበት በበሬ ታርዶ እንትን ሲደረግ የነዚህ የደብረ ሊባኖሱ ዙሪያ መነኮሳት ምን አደረጉ? ትኩስ መቃብር ላይ ሄደው የሰው እጅ ቆርጠው አመጡና የሰው እጅ ሁለት እጆቹን ይሄ አምስት አምስት ጣት ያለው እሱን ቆርጠው እዛ ድስቱ ላይ ጨመሩት። ቅቅሉ ላይ ድስቱ ላይ ይጨምሩታል።
በኋላ ልክ ሲወጣ የሰው እጅ ነው፣ የሰው እጅ ነው። አልብነ ክፍለ ምስለ ከዚህ በኋላ ከነዚህ ህዝቦች ጋር ክፍል የለንም። እነዚህ በላዕተ ሰብእ፣ በላዕተ ሰብእ፣ እነዚህ ሰው በሊታ ናቸው ጎጃሜዎች ብለው የዛን ጊዜ ለማፍረስ ሆን ብለው፣ እርቁን ለማፍረስ ሆን ብለው የሰው እጅ ቅቅል አድርገው ወጡ ላይ ከተው እንደዚህ አድርገውታል። የሚገርም ተንኮል ነው እኮ አንተ። ምድሪቱ ያሳለፈችው ተንኮል እኮ ተንኮል በጣም አይገልጸውም እኮ። ለዚህ ነው ገድለ ተክለ ሃይማኖትም ይኸው በእጅህ አለ። ወሰብአ ምንድነው? ወሰብአ ጎጃምሰ መኑ ይክለነ እንዘ አፍራሲነ እሳት ወአልባሲነ እሳት። የጎጃም ሰዎች ግን ማን ይችለናል? ፈረሶቻችን እሳት ናቸው። እንዘ አልባሲነ እሳት፣ ልብሳችንም እሳት ነው፣ ፈረሶቻችን እሳት ናቸው አሉ ምናምን እና ጎጃምን ሕዝብ በማግለል ይደረግ የነበረ የደብረ ሊባኖስ ራስን የማንገስ እንትን ስለሆነ ከዛ ተነስተው ነው ኢይሲሙ ብለው የሾሙት። ከመምህር ዘእንበለ ዘመዱ ለተክለ ሃይማኖት፣ የተክለ ሃይማኖት ዘመድ ካልሆነ በቀር እንዲሁ እንዳይሾም የሚለው ነገር ተአማኒነት አግኝቶ ይኸው እስከ ዛሬ ድረስ ወጨጌ ዘመንበረ ተክለ ሃይማኖት እየተባለ የሚነገረው ለዚህ ነው። እና ይሄን ይመስላል።
ይሄንን አርመውት ነው። አሁን በገድለ ገብረ መንፈስ ቅዱስ በተባለው ላይ እኮ የጎጃም ሕዝብ ስሬ ስለሚያበዛ ነው እኮ ነው ብለው ያሉት። የእጁን አውጥተውታል ማለት ነው።
አውጥተውታል። እሱን
ግዕዙ ላይ ነው የሚገኘው። ይሄ ብራናው ላይ ነው የሚገኘው።
ብራናው ላይ አለ። አየህ፣ ሲያርሙት እኮ ብዙ ነገር አርመዋል።
መሪጌታ ጽፈኸዋል። አንተ በመጽሐፍ ላይ ጽፈኸዋል። ከዚህ በፊት በጻፍከው ላይ?
በጽፌዋለሁ። የዘመናት እንቆቅልሽ ክፍል 2 ላይ፣ ክፍል 1 ላይ እዛ በደንብ ጽፌዋለሁ። የዚህ የገድለ ክርስቶስ፣ የገድለ ማነሱማ ወለተ ጴጥሮስም እኮ በደንብ አርመውታል እኮ፣ አርመውታል። ምን የሚለውን?
ምን የሚለው?
እየሳሙ፣ ከንፈሮቿን እየሳሙ ደስ የሚያሰኟት ስድስት ደንገጥሮቿ ነበሩ የሚለውን፣ ስድስት እንትኖች ነበሯት።
ኢየሱስ።
ለቺ ወለተ ጴጥሮስ ጎንደር አይደለ ያለ ገዳሟ? እና ከንፈሮቿን እየሳሙ ደስ የሚያሰኟት ነበሩ። ደስ ያሰኟት ነበረ። ከዛ ደግሞ ታችኛውም ደግሞ እንግዲህ ወይ ልህሱ፣ እሱንም ወይ ልህሱ ብለውታል። ትንሽ ለመናገር ይከብዳል።
በኢየሱስ ክርስቶስ ስም።
ይቅርብኝ።
በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም።
እና ከዛ አማርኛው ላይ
እንደዛ ያደርጉላት ነበር ይላል። እንደዛ ያደርጉላት ነበር ይላል።
አዎ እንዴ፣ የዛሬ ምናልባት ከ12 እና ከ13 ዓመት በፊት ይመስለኛል። እንዲያው ብዙ ከዛው ከቤተ ክህነቱ ዙሪያም ስለማልጠፋ ከ12 ዓመት እንደዚህ በፊት የጀርመን ፕሮፌሰር የሆነች ሴት ምናልባት በታሪክም በመጽሔትም በተለያየ ወጥቶ ነበረ።
ቆይ መሪጌታ፣ መሪጌታ፣ የዚችን ሴትዮ ደንገጡሮቿ ናቸው ከናፍርቶቿንም በመሳም እንግዲህ ታችኛውንም የተባለውን እሱንም ግዕዙ እኔ ስለተጻፈ እንግዲህ እንንገራቸው ወንድሞቼ፣ ይሄ በጣም ነውረኛ የሆነ ነገር ማለት ነው።
ሌዝቢያን
በምላሷ ይልሱላት ነበር ነው ብሎ የሚለው።
ሀፍረተ ስጋ።
ሀፍረተ ስጋዋን ማለት ነው። ሀፍረተ ስጋዋ በከንፈሮቿ በከንፈራቸው አዎ፣ በከንፈሮቻቸው ከንፈሯን በመሳም እንዲሁም በምላሳቸው ደግሞ ሀፍረተ ስጋዋን በመላስ ያስደስቷት ነበር ነው ብላ ቤተክርስቲያን የጻፈችው ማለት ነው።
ከንፈሮቿን።
ይህች ናት ስንዱ እመቤት የተባለችው ማለት ነው። እሺ፣ ገድሉ ላይ አለ አይደል?
እና እዛ ላይ እዛ ላይ
መርጌታ፣ ይሄ ገድሉ ላይ አለ አይደል? ገድሉ ላይ አለ አይደል?
ገድሉ ላይ አለ። ግን እንደዚህ ምን አድርገውታል ሲተረጉሙት በመሳሳም ደስ ይሰኙ ነበር ብለ የሆነ ከንፈር ሳይጠቅሱ እንዲሁ በመሳሳም ብለው እንትን ለማድረግ ሞክረዋል። ያንን ወይም ቆርጠው መተው ነበረባቸው፣ ግን በመሳሳም ደስ ይሰኙ ነበረ በሚል ነገር ላይ ነው የተኩት እንትኑን። እስኪ ነገም ቢሆን እዛ library ሂጄ አየዋለሁ እንትኑ። እና ምንድን ነው ግን ያቺ ሴት ፕሮፌሰር የጀርመን ናትና ሌዝቢያንን ለማጽደቅ፣ ሌዝቢያን እንትን ለማድረግ የኢትዮጵያ ቅዱሳን የሆኑ ሴቶች ናቸው የጀመሩት፣ ኢትዮጵያ ነው የተጀመረ ብላ እዛ ገድል ስላላቸው፣ ገድለ ወለተ ጴጥሮስም ስላላቸው፣ እዛ ስላላቸው ከዛ አንብባ ይመስለኛል ይሄን አለች። ከዛ መጽሐፍ እንትን በአልጀዚራ፣ በቢቢሲ፣ በብዙ ነገር ተነገረ። ማህበረ ቅዱሳን ነው በወቅቱ ለዚህ ምላሽ የሰጠው። ይሄ ውሸት ነው፣ ኢትዮጵያ አይደለም ለዝቢያን የተጀመረው ምናምን ነገር በሚል ማህበረ ቅዱሳን መልስ መስጠቱን አስታውሳለሁ። እና እንደዚህ እንዲህ አይነት መጽሐፍቶች ሁሉ የባህላችንን ሁሉ እንትን የሚሉ ናቸው። ለባህላችን እንኳ ማይጠነቀቁ ብዙ ገድላት፣ ድርሳናት አሉ። ከንፈሩን መሳመን አታቋርጪ፣ ምሕረት እስኪያደርግ ድረስ ከንፈሩን መሳመን አታቋርጪ። ማርያም ማርያም የኢየሱስን ከንፈር በመሳም እንዲሁ አታቋርጪ እባክሽ አይነት ነገር ይሄ ሁሉ እኮ ተጽፏል፣ ፍጥጥ ያለ ነገር። እና ለዚህ ሁሉ ግን እንዲሁ አሜን ብሎ መቀበል ተላልፎ መሰጠት ካልሆነ በቀር ልንቀበለው የሚገባንን የክርስቶስን ሞት፣ ልንቀበለው የሚገባንን የክርስቶስ ቤዛነት ሰዎች ግሪኩ እንትኑ ምልጃውን፣ ግሪኩ ግዕዙ እንትን አይልም እንዲህ አይልም ሲሉ እንዲህ ያለው ርኩሰት የሞላበት ነገር ግን ለመቀበል ልባቸው እንዴት እንደተከፈተ እንግዲህ እግዚአብሔር ይወቀው። በእውነት ተላልፎ መሰጠት ካልሆነ በቀር ምን ሊባል ይችላል? ምን ሊባል ይችላል? ጌታ ሕዝባችንን ይርዳ። ተባረኩልኝ።
የፍቅርተ ክርስቶስንስ አይተኸዋል? የሰው ሚስት ያስረገዘችው።
ምን አልከኝ?
የፍቅርተ ክርስቶስስ ገድል አይተኸዋል? መሪጌታ?
አላየሁትም።
የሰው ሚስት እኮ አስረግዛለች፣ ሰው ቤት አድራ። በምኗ እንዳትለኝ።
እንዴ! ኧረ ጉድ!
ገድሉ እጄ ላይ ያለና ሳነበው
እሺ።
ሰው ቤት አድራ የሰው ሚስት ስትኮመኩም አድራ እና አርግዛ ቀረች የሰውየው ሚስት።
እንዴ!
አስረጋዧ ፍቅርተ ክርስቶስ የተባለችው ልጅ ከደቡብ ጎንደር ተነስታ ቅዱስ ሚካኤል እየመራት ሹሩባዋን ይዞ ወደ ጎጃም ሲሄድ ይላል። ልክ ለገበያ እንደሚሸጥ በግ ሹሩባዋን ይዞ ነው የመራት ሚካኤል ይለዋል ይላል ገድሉ።
የሚገርም ነገር ነው እኮ። እና በመሳም ነው ያስረገዘቻት።
ምንም አልጻፈም። በመሳሚውም በመተሻሸት ግን እሷ ሴት ነች፣ እሷ ሴት ናት። ግን የሰው ሚስት ባደረችበት ቤት የሰው ሚስት ደፍራ አስረግዛ ነው የተገኘችው።
የሚገርም ነው። እንዲሁ እንደዚህ አይነት ማስረገዝ፣ እንደዚህ አይነት እርግዝናም በጣም በቤተ ክርስቲያን ያው ታውቃለህ። በጣም እኮ የሚገርም ነው። አንድ መነኩሴ እዚህ እንትን ላይ መጽሐፈ መነኮሳት የትኛው ላይ እንደሆነ እመነኩሳለሁ አለ አንድ ወጣት። መነኩሳለሁ ሲል እግዚአብሔር ከለከለው። ተው፣ በአንተ አብራክ ውስጥ ሰዎች አሉኝ፣ ልጆች አሉኝ እና አትመነኩስም ብሎ ይከለክለዋል። እሱ ደግሞ ካልመነኮስኩ እያለ አስቸገረ በጣም። ከዛ ጠፍቶ ሄደ ይለዋል። እዛ እንትኑ ላይ ጠፍቶ ይሄድና ገዳም ገባ። ከዛ ዝንየት የሚባለው ይሄ ዝንየት በህልመ ሌሊት የሚመጣው ተጻብኦ የሚባለው ተጻብኦ ጭኑ ላይ ፈሰሰ። በኋላ ወደ ቤተ ክርስቲያን መግባት ስለማይችል መታጠብ ስለነበረበት እታች ወንዙ ላይ ወርዶ እንደዚሁ ታጠበና ሲታጠብ እሱ ከታጠበበት በታች ብዙ ሴቶች ውሃ ይቀዱ ነበረ፣ ይጠጡ ነበርና 40 ሴቶች ያንን ውሃ ጠጥተው አረገዙ ይላል እና ቆሻሻ ውሃ ጠጥተው አረገዙ። እንዲሁ አረገዘች፣ በመሳሳም አረገዘች። እንደዚህ የሚገርም ለመስማት እንኳ የሚከብድ ነገር ነው እኮ ይሄ እኮ ለሕፃናት እንኳ የማይወራ ተረት ተረት ነው። አይዋጥማ።
ገድሉ ምንድነው? ማነው? ገድለ ማን ነው?
መጽሐፈ መነኮሳት።
አዎ፣ መጽሐፈ መነኮሳት። Okay፣ አስመጥቼዋለሁ። የትኛው ራሱ መጽሐፈ መነኮሳት ላይ ነው? ይስሐቅ ማር ነው ምናምን ነገር የሚለው ላይ አይደለም።
አዎ፣ መጽሐፈ መነኮሳት ላይ።
ማር ይስሐቅ የሚባለው ላይ አይደለም ማለት ነው።
አዎ፣ አይደለም። ጌታ ይርዳን። ብቻ እነዚህ እንዲህ አይነት ነገር አቅፋ የያዘች ቤተክርስቲያን ናትና ምን ይደረግ ምን ይደረግ? አንድ ከዚህ በፊትም ብዙም የምናገረው ነገር ምንድን ነው? እንደ ተቋም እንደ ቤተ ክርስቲያን በየትኛውም ዓለም ላይ ያሉ አብያተ ክርስቲያናት የራሳቸው ሲኖዶስ፣ የራሳቸው ጳጳሳት ያሏቸው፣ ቀኖናዎቻቸውን ለማሻሻል ቀኖናዎቻቸውን ለመሻርም አዲስ ቀኖና ለመፍጠርም ብዙ እድል የነበራቸው ናቸው። የእስክንድሪያን ጀምሮ ሌሎቹ ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ግን የራሷ ሲኖዶስ ያልነበራት፣ የራሷ ሲኖዶስ ያልነበራት ምድረ ደብተራ እየጻፈ ሲያስገባ ሲኖዶስ አረጋግጦ ይሄ ጥሩ ነው ይሄ እንትን ነው የሚለው ነገር የለ። አጽዋማትን ለማስተካከል በዓላትን ለማስተካከል እንኳ የማይችሉበት የራሳቸው ክርክር ቢያጋጥማቸው እንኳ ይሄ ቅብአት፣ ካራ፣ ጸጋ ምናምን ነገር እነዚህ አይነት ክርክሮች ሲያጋጥሟቸው እንኳ በሲኖዶስ አይደለም የሚመሩ፣ ሲኖዶስ አይደለም የሚመራው፣ ጉባኤውን የሚመራው ንጉሱ ነው። በንጉሱ ነው የምትመራ። ነገስታት ናቸው እስከ 1952 ዓመተ ምህረት ድረስ አያችሁ፣ 1600 ዓመት ከዚያ በላይ ያስቆጠረች የሚባልላት ቤተ ክርስቲያን እንደ ቤተ ክርስቲያን ግን የራሷ ሲኖዶስ ያልነበራት፣ የራሷ ጳጳሳት ያልነበሯት፣ ራሷ እንደዚህ በውይይት የተለያዩ የቀኖና መጽሐፍትን የመገምገም የቀኖና መጽሐፍትን የመተቸት እና የማረም እድሉ ያልነበራት ቤተ ክርስቲያን እንዲሁ ከየጫካው እየወጡ እየጻፉ የሚያመጡትን ገድልና ድርሳን ከመቀበል ውጪ ሌላ አማራጭ ያልነበራት ቤተ ክርስቲያን ናት። እና ከዚህ የተነሳ ይሄ ሁሉ ጉድ፣ ይሄ ሁሉ ጉድ አለ። ለማረም አሁን ከባድ ሆነ፣ ከባድ ሆነ። ሊቃውንቱ በደረሱበት በዚያ ምእመኑ ሊመላለስ አይችልም። ምእመኑ ሊቀበላቸውም አይችልም። ወይ ታድሶ ይላቸዋል፣ ድንጋይ ይወረውርባቸዋል። ምእመናን ጻድቃን ሰማዕታት ያማልዳሉ ስንል እኮ በዚህ ዘመን በአካለ ነፍስ መውደቅ፣ መነሳት፣ ማዘን፣ ማልቀስ አለባቸው ማለት አይደለም። በሕይወተ ሥጋ እያሉ እንዲሁ በምድር ላይ ያማለዱትን ምልጃን ሲያጠይቅ ነው እንጂ ብሎ ማን ይናገር? ይሄ በሊቃውንቱ ዘንድ ታመነበት። ዛሬ እመቤቴ ሆይ ብንላት አታዝን፣ አታለቅስም። ከሚደሰቱ ጋር አትደሰትም፣ ከሚያለቅሱ ጋር ደግሞ አታለቅስም። ኧረ እንትና እንደዚህ ጫፍ ላይ ደርሳለች አይባል። ኧረ እንትና እንደዚህ ሆነ አትል። ሌሎቹም ሁሉ እንዲህ እንደሆኑ ሊቃውንቱ ያውቃሉ፣ ሊቃውንቱ ይገነዘባሉ። ግን ህዝቡስ ህዝብ ድንጋይ ይወረውርባቸዋል። እውነቱን ቢነግራቸው ድንጋይ ነው የሚወረውርባቸው። ገደል ይግባ ነው የሚሉ። ገደል ይግባ። ምን ክብረ ቢስ የሆነ ህዝብ እውነት ቢነግሩት አይሰማ። እዚያ ሲኦል ይብላው አሉ። አንድ ጊዜ አቡነ ገብርኤል ሲኦል ይብላው ምን እንትን ይላላል። በቃ እንዲህ ነው እኮ። ይኸው ታውቃላችሁ፣ አጽዋማቱ ምኑ የሰኔ ጾም አይጾምም። ለምን? መልስ ያገኘ አጽዋም ጾም ነው። ሐዋርያት መንፈስ ቅዱስ እንዲወርድላቸው በጾም በጸሎት እግዚአብሔርን ጠየቁ። መንፈስ ቅዱስ ወረደላቸው እና መንፈስ ቅዱስ አለ እያልን አሁን ምን ብለን እንጹመው? ምን ብለን እንጹመው? የለም እንዴ መንፈስ ቅዱስ መልስ አግኝቷል። የነቢያት ጾምም ነቢያት ይወርዳል ይወለዳል ብለው ጾሙ። ከዛስ ጾሙ ተወለደ።
አሁን እኛ ደግሞ ወረደ ተወለደ እያልን ያውም ደግሞ በዚያው ጾም ወራት ስጋ ወደሙ እያቀበልን ወንጌል እየተነበበ እንደገና ደግሞ ልክ እንዳልተወለደ ደግሞ እንደዚህ ማለት በፍጹም ይሄ አይቻልም ብለው ጽፈውታል እኮ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የሚለው መጽሐፍ ላይ ካለ ከልደተ ክርስቶስ እስከ 2000 የሚለው ገጽ 37 ላይ ስታነበው እንደዚህ በደንብ አድርገው ጽፈውታል። ግን ምናሉ መሰለ ኤርሚ፣ እዛው ታገኘዋለህ። ገጽ 37 ላይ ለሕዝቡ ሲባል ካልጾሙ ፋሲካ ካላዘኑ ደስታ የለምና አምስት አምስት ቀን እንዲጾም። ምን ማለት ነው? በሌላ አባባል አምስት አምስት ቀን ማለት የሰኔ ጾም ሰኔ 30 እንዲጀመር፣ የህዳር ጾም ጾመ ነቢያት ደግሞ ታህሳስ 24፣ ታህሳስ 24 እንዲገባ፣ ታህሳስ 24 እንዲጀመር። ለማን ሲባል አሉ? ለህዝቡ ሲባል አምስት አምስት ቀን እንዲጾም። ያው እነሱ አይጾሙትም፣ ለህዝቡ ሲባል ግን ይህን ብለዋል። እና እነሱ የተረዱትን መረዳት፣ ሊቃውንቱ የተረዱትን መረዳት ወደ ሰው ለማውረድ አልቻሉም እንጂ ብዙ ነገር ነበረ። እና በቀኖና በሲኖዶስ ያልተመራች ቤተ ክርስቲያን፣ በሲኖዶስ ያልተመራች ቤተ ክርስቲያን የነበረች ከመሆኗ የተነሳ ምናልባትም ይህን አጽዋማት እንኳ በ1961 ዓመተ ምህረት ነበረ ይህን እንትን ያደረጉት፣ ያጸደቁት፣ መልስ ያገኙ አጽዋማት ናቸው ብለው በዓላትን አጸደቁ። በዓላት የሚባሉ በዓለ ማርያም፣ በዓለ ሚካኤልና በዓለ እግዚአብሔር፣ ማለትም በ12፣ በ21 እና በ29 ብቻ ነው በዓል፣ ሌላው በዓል የሚባል ነገር የለም ብለው የዚያን ጊዜ አጸደቁ። ከዛ አጽዋማትን ደግሞ አሁን እንደነገርኳችሁ እንዲህ እያሉ ሲሄዱ 61 ዓመተ ምህረት ጀምረው ስብሰባ አድርገው ቀኖናዎቻችንን በሙሉ ስርዓቶቻችንን በሙሉ ማስተካከል አለብን። ምክንያቱስ በጣም ሊታመኑ የማይገባቸው በርካታ የሆኑ የቀኖና ስርዓትም ስላለ፣ የቀኖና ለምሳሌ ከንስሐ ብትጀምር በጣም እንዴ የጌታ በዓላት ላይ፣ በጌታ በዓላት፣ በበዓለ ማርያም፣ በአጽዋማት፣ በእነዚህ ቀናት የግብረ ስጋ ግንኙነት ወይም ከሚስቱ ጋር የተኛ ሰው እንዴ ስንት ዓመት ንስሐ እና መቼ ነው መቼ ነው ሲባል እንግዳ እየሆነ ያለው ደግሞ በተቃራኒ በጌታ በዓላት ላይ የግብረ ስጋ ግንኙነት ክልክል ነው ተባለ። የሚደረገው እንዲያውም በዋናነት ልቅ የሆነው እንዲያውም ከሚስቶቻቸው የማይተኙበት ቀን ቢኖር ልደትና ጥምቀት፣ ፋሲካ ምናምን ነገር ነው። ተገላቢጦሽ እየሆነ ነው ያለ፣ ተገላቢጦሽ እየሆነ ነው ያለ። እና እነዚህን ሁሉ እንትን ሲያከብሩ እንትን ለማሻሻል በሞከሩበት ጊዜ ከዛ የኮሚኒዝም ስርዓት፣ ከዛ በደርግ ጊዜ ደግሞ ሃይማኖታዊ ነገር፣ ሃይማኖታዊ ቀኖና ስርዓት መስራት ምናምን ይቅርና ጭራሽ እንዲሁ ሃይማኖትን ለማዳን አልተቻለም ነበር። ስለዚህ ጳጳሳቱ በተሰበሰቡበት ጳጳሳቱ ቁጭ ብለው በሬ ሲታረድ ምን ተብሎ በደንብ ሁሉም እየሰሙ ማለት ነው፣ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም ተብሎ ይታረዳል። ከዚያ ሁሉም እንዲበሉ ይደረጋል። እና አንድ ጳጳስ ናቸው ወደ ላይ አለኝ አሉ። በቃ ቁርጥ ተሰጥቷቸው ከዛ በልብሉ ተብሎ በስመ አብ ሳይባል እንዴት እንዴት ብለው ማን ይናገር ማን ይናገራል? ጭጭ ሁሉም ጳጳሳት። እና እንደዚህ የሆነችው ቤተ ክርስቲያን ናት። እስከ ዛሬ ብትቆይ ኖሮ፣ እስከ ዛሬ ያ አይነት ስርዓት ባይኖር ኖሮ፣ ባይመጣ ኖሮስ እስከ ዛሬ አሁን የምናያቸው ነገሮች ይቀጥሉ ኖሮ ይሆን? እግዚአብሔር ይወቀው እንጂ የዛሬ የ1952 ዓመተ ምህረት ነው እንደ ቤተ ክርስቲያን ቀኖና እንደ ቤተ ክርስቲያን በሲኖዶስ መመራት የጀመረችው 1952 ዓመተ ምህረት ጀምሮ ነው። ይሄ እውነት ነው። አሁን ያሉ ፓትርያርካችን ስድስተኛ ፓትርያርክ አይደሉም። ስድስተኛ ፓትርያርክ ናቸው።
እና ይሄ ሁሉ ችግር ነው ያጋጠማት ቤተ ክርስቲያኒቱ። ገድላትን መመርመር አልቻለችም። ይኸው እንደዚህ ጸያፍ የሆኑ ነገሮች ሁሉ የሞላባቸው ገድላት፣ ጸያፍ ጸያፍ ነገር የሞላባቸው፣ ብዙ ማናቃቸው፣ በበሩ በኩል ማይገቡ ያልገቡ ብዙ መጽሐፍት አሉ ያሉ። ለዚህ ነበረ አቡነ አብርሃም ባለፈው መግለጫ በሰጡበት ወቅት ላይ እንደዚህ ለማለት የተገደዱት ለዚህ ነበርና አበዛሁት። የሰማነውን በእዝነ ልቦናችን ያሳድርብን። እግዚአብሔር ይባርካችሁ።
አልበዛም፣ አልበዛም። አሁን እንግዲህ ከብፁዕ አቡነ ቴዎፍሎስ ጀምሮ እስከ ብፁዕ አቡነ ማትያስ ነው ስድስት ፓትርያርክ የሾመችው። ከዛ በፊት ግን በግብጾች ስትመራ ግብጾቹ እዛው እስክንድሪያ ተቀምጠው ነበረ ወይስ እየመጡ ሹመት ሰጥተው ነበር የሚሄዱት ወይስ እንዴት ነበረ ስትመራ የነበረችው?
እነሱ ግብፃውያን እንደመሆናቸው መጠን ለምሳሌ በኢትዮጵያ ይሄ ሲኖዶስ ሲደረግ የተለያየ አሜሪካ ያሉ ጳጳሳትም እንደዚህ እንደሚመጡ እንደዛ ሆነው የራሳቸው አገራቸው ላይ ሲኖዶስ ሲኖር ግብፃውያን በመሆናቸው ወደዛ ይሄዳሉ። በዓመት ስድስት ጊዜ ስብሰባ ታደርግ ነበር ይባላል የግብፅ ቤተክርስቲያን። እና እነዚህ ጳጳሳትም ይሄዳሉ። ክህነት ሰጥተው ነው የሚሄዱ። ክህነት ሰጥተው ይሄዳሉ። ያውም ደግሞ ግጭት ባለበት ደግሞ ተጠንቅቀው ነው፣ ተጠንቅቀው እንዳይመቱ። ሲመጡም ቢሆን ቅኔ ማህሌት ላይ እንዲሁ ቀይ በሬያችን በገዛ ወርቃችን ገዝተን ያመጣንህ ቀይ በሬያችን እንኳን ደህና መጣ ተብሎ ቅኔ እየተሰጣቸው፣ አይገባቸውማ ግዕዙ ስለማያውቁት ተንኮለኛ ደብተራ ቅኔ ሲሰጥ ምን ይላል? አዲሱ ጳጳስ ሲመጣ እንዲሁ ቀይ በሬያችን በገዛ ወርቃችን የገዛንህ ቀይ በሬያችን እንኳን ደህና መጣ እየተባለ ቅኔ ይሰጥ እንደነበረ ብዙ በቅኔ መጻሕፍት ሁሉ የተጻፈ እውነት አለ እና ክህነት ሰጥተው ይሄዳሉ። ክህነት ሰጥተው ይሄዳሉ። ያውም ደግሞ ታውቃላችሁ ክህነቱ የሆነ መስፈርት ኖሮት አይደለም። መሬት ቤተ ክርስቲያኒቱ ሲሶ መሬት ስለነበራት፣ ሲሶ መሬት ነበራት። ለድመትም እርሻ ለድመቷም ታሳቢ ተደርጎ እንደገና ብራና ምናምን ነገር አይጦች እንትን ስለሚሉ ድመት ሶስት አራት ድመቶች እንትን ይላሉ። ለእነሱም ታሳቢ ተደርጎ ለቤተ ክርስቲያን ደግሞ ግብር ስንዴ የሚዘራበት ስንዴ ለግብር ለዚህ ለግብር ማለት ለስጋ ወደሙ የሚሆን እርሻ ለቤተ ክርስቲያኑ ይሰጥ ነበረ። ካህናቱ ደግሞ እያንዳንዳቸው ልክ እንደ ሌዋውያን በክህነታቸው ምክንያት መሬት ያገኙ ነበር። መሬት ይሰጣቸዋል። ካህናት ሲሆኑ ክህነት ሲቀበሉ መሬት ይሰጣቸው ነበር እስከ ደርግ ጊዜ ድረስ፣ እስከ ደርግ ጊዜ ድረስ። ከዛ ክህነቱ ደግሞ በኋላ እናስተምረዋለን እየተባለ አቡነ ጎርጎርዮስም የጻፉት ይመስለኛል። የ2 ዓመት ሕፃን፣ የ2 ዓመት ሕፃን ክህነት የሚቀበልበት ጊዜ ነበር። የ2 ዓመት ሕፃን እንደታዘለ በእናቱ ጀርባ ታዝሎ ዲያቆን ሆኖ ይመጣል። እንዲሁ እዛ ይቀባል። ግንባሩ ላይ ቅባ ሜሮን ቀብተው እንትኑን ቀብተው ካህን ካህን ነው ይል አይገባውም፣ አይገባውም፣ ለእሱም አይገባው፣ ለሌላውም አይገባውም። በአረብኛ ነው የሚናገሩትም፣ ህዝቡም አይገባው፣ ምንም ነገር ምንም ብለው ክህነቱን ሰጥተው ይሄዱ ነበረ። እዚሁ ደግሞ ይቀመጡ ነበር። በኋላ ላይ ነው ምናልባት ገድለ ተክለ ሃይማኖት አንሰ ተሰየምኩ እምእደ እግዚአብሔር፣ አቡነ ተክለ ሃይማኖት እኔ ከእግዚአብሔር እጅ ተሹሜያለሁ ብለው ግብፃውያንን ለማስቀረት፣ የግብፃውያን ጳጳሳት ለማስቀረት እሳቸው ጥረት አድርገው ነበረ። የፖለቲካ ሰውም ስለሆኑ ፖለቲከኛም ስለነበሩ እሱን ለማስቀረት አስበው ነበር። በኋላ በድርድር ነው እንደገና ይኸው እስከ ዛሬ ድረስ የእሳቸው ይሄ እጨጌነትን እስከ ዛሬ ድረስ የቀጠለበት ምክንያት አንሰ ተሰየምኩ እምእደ እግዚአብሔር፣ እኔ በእግዚአብሔር እጅ ተሹሜያለሁ ብለው አቡነ ተክለ ሃይማኖት ራሳቸውን ያጳጰሱ አባት ነበሩና በኋላ ላይ በድርድር ምናምን ነገር እንደገና አቡነ ጎርጎርዮስ የሚባሉ እንዲመጡ ተደረገ ይባላል። እና ግብፃውያኑ እንዲህ ናቸው ለማለት ፈልጌ ነው። እዚህ ይኖራሉ፣ ግን በቋንቋ በምን ማይግባቡ፣ የራሳቸውን ባህል ነው የሚጠብቁ፣ የራሳቸውን ስርዓት ነው የሚጠብቁ። እነሱ ጋር የሌለ፣ ግብፅ የሌለ ስርዓት ኢትዮጵያ ውስጥ ሲሰራ ደስ ይላቸዋል። ምክንያቱስ ተልእኮ አላቸው፣ ተልእኮ አላቸው። እቺ ምድር እንዲያልፍላት፣ ከፍ እንድትል፣ ወንዞቿን እንድትጠቀምባቸው አይፈልጉም። በዓላቶቹ ጥቅጥቅ አድርገው በዓሉን የሻረ ምን ያለ ምን ያለ እንደዚህ ግዝት ሁሉ ያሳልፉበት ነበር። ግዝት ገዝተው እንትን ያሉበት ጊዜ ነበረ እና በዚህ ምክንያት የማርያም በዓል 33 በዓላት፣ ግብፅ 33 በዓላት አቆም፣ 18 የጌታ በዓላት፣ ከዛ ደግሞ በየወሩ ተክለ ሃይማኖትም የሉም ምኑ ምን አርሴማ። አሁን ደግሞ በጣም ብዙ ሴቶችም ወንዶችም እየመጡ ነው እና አርሴማ ምናምን ያልነበሩ ናቸው። እንትን ዚቅም የሌላቸው፣ ያልተደረሰላቸው። እዛኛው ዚቅ የሚቆመው አርሴማ ሌላ ነው። እዚህ ደግሞ መርጌታው ነው የሚያወጣው። ዝም ነው መርጌታው ባወጣው ነገር ላይ ይሄዳል። ወደ የተጻፈ ነገር ስለሌለ እና እንደዚህ ነው የግብፃውያኑ ካህናቱ ምን አሉ ነው የሚለው እዛ ብራና የአቡነ ገብረ መንፈስ ቅዱስ ላይ። ምንድን ነው፣ ምን አድርጎ ነው ይሄ የጎጃም ሕዝብ ብዬ ጠየቅኩኝ አሉ። ይሄን ውሃ፣ የአባይን ውሃ በጭልፋ እንኳ ብትጠቀሙበት፣ ለእርሻ ለምናምን ነገር ብታደርጉት እግዚአብሔር ሄዶ ኤደን ገነትን ስለሆነ የሚያጠጣው እግዚአብሔር እዛ ይቆጥረዋል። ስለዚህ እችን ነገር እንዳታደርጉ፣ ይህንን ቢያደርጉ የአባይን ወንዝ ቢጠቀሙበት ልገለብጣቸው እገለብጣቸዋለሁ ብሎ ጣናን እዚህ ዙሪያችሁ ላይ ያደረገው ለዚህ ነው። ጣናን ሊገለብጣችሁ ፈልጎ ነው። አባይን መጠበቂያ ነው። አያችሁ፣ የአባይን ወንዝ መጠበቂያ ጣና ላይ እንደተሰራ፣ ከዚያ አባይን ቢጠቀሙበት ምን ሊያደርግ፣ ጣናን ገልብጦ የባህር ዳርን ሕዝብ እንዳለ አጠለቅልቆ ጎጃምን ሊያጠፋ የመጠቀም ወንዙን የመጠቀም እድሉ ያላቸው እነሱ ስለሆኑ ለዚህ ነው ዘእንበለ ሰብአ ጎጃም መሐርኩ ለከ ሰብአ ኢትዮጵያ፣ የኢትዮጵያን ሕዝብ በሙሉ ምሬላለው ዘእንበለ ሰብአ፣ የጎጃምን ሕዝብ ግን አልምረውም አለ። ምን አድርጎ የጎጃም ሕዝብ ምን አረገ? ምን አጠፋ ቢባል የአባይ ወንዝ እንዳይጠቀምበት ነው። ተጠቅማችሁ ይሆናል። እስከዚህ ነው የተደረገብን ሴራ ማለት ነው። ጌታ ይባርካችሁ።
ይገርማል፣ በጣም ይገርማል። በእውነት ፖለቲካው እንዴት አድርገው ምድራችንን እንዳሰሯት፣ ለግብጾች እጅ መዘርጊያ ምክንያት የሆነች ቤተክርስቲያን ሆና በራሳችን ውሃ ራሳችን እንዳንጠቀም ምን ያህል እንዳደርገ እንዳልክዬ ላስገባ ስል invite ላደርግ ስል ምንም option አይሰጠኝም። I think private አድርገዋል መሰለኝ። Guest ከላክ ነው ማስገባት ምችል። ብሩኬ ትችላለህ እንዳልክ ማስገባት? እኔ ሞከርኩ፣ ማስገባት አልቻልኩም። ብሩኬ አለ? እሺ እንዳልክ አለህ? እስኪ ካለህ አንድ ቁጥር መጻፍ ሳይሆን guest ላክልን እስኪ። መርጌታን አላቋርጥም ብዬ ነው። ብሞክረው ብሞክረው እምቢ አለኝ ለማስገባት። ይሰማል ወገኖች? ድምፄ ይሰማል? መርጌታ?
ይሰማል።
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 ብሩኬ፣ ማነው እንዳልክ አንድ ቁጥር ጽፎ ነበር። እኔ ግን ማስገባት አልቻልኩም።
እኔም invite ላደርገው ሞክሬ ነበር፣ ማድረግ አይቻልም።
Yeah፣ ከዚህ የተነሳ ነው እንግዲህ በጣም ብዙ ጫና፣ በጣም ብዙ መጽሐፍቶች ግብጾቹ ሁሉ አምጥተው የጫኑብን ጫና ነው። ምድራችን ላይ እንኳን ራሱ የበዓላቱ አበዛዝ እነሱ የማያከብሩትን ከዓመት እስከ ዓመት ከወር እስከ ወር ይሰራሉ ግብጾች።
በእኛው በአባይ ውሃ፣ በእኛው በአባይ በኢትዮጵያ አፈር ደለል ላይ እነሱ ለዓለም ለአፍሪካ ሀገሮች ወደ አውሮፓ የቲማቲም ምርት፣ የማንጎ፣ የሽንኩርት፣ የድንች የተባለ የተለያዩ የካሮት እንደ ጉድ ነው የምትቸበችበው። እንደ ጉድ እንደ ጉድ እነሱ ጋር ከወር እስከ ወር በዓል ምናምን ነገር ብለው እንደዚህ እንደኛ የግዝት ነው የእንትን ነው ምናምን ነገር ተብሎ የሚባል የለም። ምን ያህል ተንኮላቸውን እዩ። ጣናን እዚህ ያስቀመጠው እናንተ ከአባይ ውሃ አንዲት ጭልፋ ብትወስዱ እናንተን ሊያጠፋችሁ ነው ብሎ የሀገራችንን ሕዝብ የኢትዮጵያን ሕዝብ በምን ያህል እንደው ይቅርታ አድርጉልኝ፣ በምን ያህል እንዳጃጃሉት። ይህንንም ደግሞ ሲያደርጉ ያደረጉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኩል ያው ሞኝ የተከለው 10 ብልሆች አይነቅሉትም እንደሚባል በየመጽሐፉ የተጠቀጠቀ የተጻፈ ማለት ነው። ከማርያም እኮ በዓል አይበልጥም አይደል? መርጌታ፣ የጌታ በዓል የማርያም 33 ነው።
አዎ። የእሱ 9 ናቸው።
የጌታ ስንት ነው? 9 ነው እኮ የሱ። የሚካኤል 14 ነው።
አዎ ትክክል።
33 የማርያም 14 የሚካኤል 9 የጌታ ማለት ነው። ለዚህ ነው እንግዲህ ይታያችሁ የጌታ በዓላት 9 ናቸው በዓመት ውስጥ። የማርያም በዓል ግን 33 ነው። ወሩ ስንት ቀን አለው? 30። እኛ ከጌታ በላይ
በዚያው ላይ አጽዋማትን ብትጨምራቸው በዓላቶችን ሁሉ ብንቆጥርና ሮብና አርብን ጨምሮ ከዛ ሌሎች አጽዋማትን ብንቆጥር አንድ አክራሪ ነኝ እንዲሁ ሃይማኖተኛ ነኝ የሚል ሰው ከሚስቱ ጋር አብሮ መተኛት የምችለው በዓመት 16 ቀናት ናቸው። ከደፈረ ነው እሱም 16 ቀን፣ ከዚያ ውጭ አይችልም አይችልም።
ከሚስቱ ጋራ በዓመት ውስጥ ባለ 16 ቀን ውስጥ ነው የግብረ ስጋ ግንኙነት ማድረግ የሚችለው።
በቃ።
ከዛ ውጭ ያለው ካደረገ መቅሰፍት ነው፣ መዓት ነው።
እንዴ በደንብ ንስሐ ይሰጠዋል። 12 ዓመት ድረስ ንስሐ ይሰጣል እኮ።
ከሚስት ጋር የግብረ ስጋ ግንኙነት አድርገሃል ተብሎ።
አዎ። ደግሞ ሌላኛው
እስቲ ኦርቶዶክስ ገባ ገባ በሉ እስቲ ያገባችሁ፣ ገባ ገባ በሉ እስቲ ያገባችሁ እህቶችም ወንድሞችም ኦርቶዶክሳውያን እ?
አንድ ስጋ ወደሙ የሚቀበል ሰው፣ አንድ ስጋ ወደሙ የሚቀበል ሰው ወጣትም ይሁን ማንም እሁድ ስጋ ወደሙ ሊቀበል አይደል? አርብ ክልክል ነው።
ቆይ መሪ መሪ፣ እሺ ነይ ቤቲ፣ እየዞርሽ መሳደብ አይደለም በየቤቱ አፈር ብሉ ትላለች። ነይ እስቲ በእርግጥ ያገባሽ ከሆንሽ፣ ኦርቶዶክስ አማኝ ሆነሽ ያገባሽ ከሆንሽ ነይ። እንግዲህ መጽሐፍታችሁ ነው የሚናገረው። ምን እናድርግ ምን እናድርግ? የተጻፈው ነው እኛ እያወራን ያለነው በመረጃ አላችሁ ብዙዎቻችሁ። ግን መግባት ከፈለጋችሁ ኑ ግቡና እስኪ ንገሩን። አፈር ብሉ የሚለውን አይተናል። እኛ ለምን አፈር እንበላለን? ጌታ መድኃኔዓለም ስሙ ይባረክ። እንጀራ ሳንዱች ዳቦ ነው የምንበላው። የአንቺን እርግማን ታዩና አለቅ የአንቺ እዚህ ቤተክርስቲያን ውስጥ የተጻፈ ኮተት የሚናገረው ነው እየነገርን ያለ ነው። እና መግባት የምትፈልጉ ሰዎች ካላችሁ ላኩልን። መሪ ቀጥል። Thank you።
ምናልባት አንድ ሰው እሁድ ስጋ ወደሙ መቀበል ቢፈልግ አርብ አይታሰብም። አርብ አይሆንም። ሐሙስ ወደ አርብ አጥቢያ ስለሆነ አይሆንም። ሮብ ደግሞ ምን ይሆንበታል? ሮብ ማክሰኞ ወደ ሮብም አይችልም። ማክሰኞ ወደ ሮብ መቼ ነው የምችለው? ሮብ ወደ ሐሙስ፣ ሮብ ወደ
ለምን? ጾም ስለሚሆን ነው ማክሰኞ ወደ ሮብ የማይችለው መሪ?
አዎ፣ ጾም ነዋ። አየህ፣ 12 ሰዓት ላይ ምን 12 ሰዓት ገባ፣ ሮብ ገባ።
አይ ኦርቶዶክስ
ማክሰኞ አሁን ለምሳሌ ማርያም ሮብ ብትሆን ማርያም ገብታለች፣ ማርያም ገብታለች ይባልና ገበሬው ሁሉ እስከ 12 ሰዓት ነው የሚሰራው። ከዛ በኋላ ማርያም ገብታለች። ልክ እንደዚሁ የግብረ ስጋ ግንኙነትም ቢሆን ሰኞ ወደ ማክሰኞ ማድረግ ይችላል። ሰኞ ወደ ማክሰኞ፣ ነገር ግን ማክሰኞ ወደ ሮብ ግን አይችልም። የምችለው መቼ ነው? ሮብ ወደ ሐሙስ፣ ሮብ ወደ ሐሙስ፣ ሮብ ወደ ሐሙስ የግብረ ስጋ ግንኙነት ካደረገ በኋላ ሐሙስ ወደ አርብ አይችልም። ለምን? ጾም ነዋ አርብ። አርብ ወደ ቅዳሜስ? ቅዳሜ በዓል ነዋ። እንዴት ሆኖ ቅዳሜ ወደ እሁድስ? ስጋ ወደሙ የሚቀበልበት ቀን ስለሆነ አይችልም። እሁድ ደግሞ ስጋ ወደሙ ስለተቀበለ እሁድ ወደ ሰኞ አይችልም፣ አይችልም። እንዲህ ቢደፍር እንዲያው አስተያየት ይሰጣል። አንዳንድ ካህናት አሉ፣ አስተያየት ይሰጣሉ። ስጋ ወደሙ ለተቀበለ ሰው ማክሰኞ ወደ ሮብ ይሁንበት ይላሉ እንጂ 3 ቀን መጠበቅ ነበረበት። 3 ቀን እንዲህ እያልክ ብትሄድ በሳምንት ያለህ ነፃ የሆነችው ቀን መቼ ናት? ሰኞ ወደ ማክሰኞ። አየህ፣ ሮብና አርብ እንኳ እንዴት አድርገው እንደሚያዛቡት ስቃይ ነው የሚያየው፣ ስቃይ። ስለዚህ አንዳንድ ሰዎች ምን ያደርጋሉ? እንዲያው በጣም የብልግና ቀናቶች መቼ ሆኑ? አጽዋማት ላይ፣ በአጽዋማት አንዳንድ አክራሪ የሆኑ ሴቶች እንዴ በጾሙ አልሰጥም ይላሉ። ፊታቸውን አዝረው ይተኛሉ። በጾም ጾም ነው ብለው። ስለዚህ ወንድየው ሌላ ሴት አዳሪ ጋር ሲንከባለል ቆይቶ ይመጣል። ከዚያስ እንደሷ እሱም ፊቱን አዝሮ ይተኛላታል እምቢ ስትል። እነዚህ እንዲህ ነው ማለት ነው። አያችሁ፣ በጣም ስቃይ ነው። ለምሳሌ አንቀጸ ንስሐ ቁጥር 9 ላይ በገና ጾም፣ በአብይ ጾም፣ በጾመ ሐዋርያት፣ በጾመ ፍልሰታ ሩካቤ ሥጋ የፈጸመ 10 ሱባኤ በቀኖና 3 ዓመት በንስሐ ይቀጣል። 3 ወር በንስሐ ይቀጣል። ሩካቤ ሥጋ፣ ሩካቤ ሥጋ። በዚህ በእንትን ላይ ደግሞ አንቀጸ ንስሐ እንትን ላይ ደግሞ እስኪ ቆይ፣ የሚገርም ነው።
እሱን ትንሽ ሂድበት መርጌታ፣ አንቀጸ ንስሐ ከቻልክ እስኪዘጋ ድረስ ትንሽ ሂድበት። ባለፈው የነገርከኝ የላክልኝም አለ።
አንቀጸ ንስሐ እንትን ላይ አንቀጸ ንስሐ ቁጥር 19 ላይ ለምሳሌ ጻፉ። 19፣ ቁጥር 19፣ ቁጥር 10። እሺ ቆይ እስኪ። በትልቁ እስኪ እንትን በላይ አሁን አንቀጸ ንስሐ ቁጥር 15፣ 16፣ 19 እያችሁ፣ ለእመ ወድቀ ወሬዛ በመበለት አለ 40 ዓመት በቀኖና 7 ዓመት በንስሐ። አያችሁ፣ 100 ተቀስፎ ወይእትኒ ከማሁ ምን ማለት ነው? ጎረምሳ በመበለት ላይ ካመነዘረ 40 ዓመት በቀኖና። አንድ ጎረምሳ በመበለት ላይ ምን ካለ? ካመነዘረ 40 ዓመት በቀኖና 7 ዓመት በንስሐ።
እና 100 ጊዜ በግርፋት ይቀጣል ይላል። መበለቷም ወይእቲ ምናን እሺ በቀኖና ወይእትኒ ከማሁ፣ ወይእትኒ ከማሁ ምን ማለት ነው? እርሷም እንደ እርሱ ማለት ነው። ይሄን ያህል ትቀጣለች። ወለእመ እንደገና ሌላ ደግሞ ምን ይላል መሰላችሁ? የካህን ሚስት የተመኘ ለእመ ሐመየ፣ የሚገርም ነገር ነው እኮ። እስኪ ለእመ ሐመየ ካህን ምን ይላል? ካህንን ያማ ለምንድን ነው እንደዚህ ያሉት ብዬ አንድ ቄስን ያማ፣ ቄስን የሰደበ እንደዚህ ኃጢአት ቁጥር 2 ላይ ለምሳሌ አንቀጸ ንስሐ ቁጥር 2 ምን ይላል? ቁጥር 2 ላይ ዘጸረፈ ቀሲስ ተስዓቱ ሱባኤ በቀኖና ዓመተ በንስሐ፣ ቄስን የሰደበ 9 ሱባኤ በቀኖና 1 ዓመት በንስሐ ይቀጣል። ለእመ ሐመየ ቀሲሰ ደግሞ ቄስን ያማ ደግሞ ካማ ደግሞ እንደዚሁ ለምንድን ነው ብዬ አንድ ጊዜ የኔታን ጠይቄያቸው ነበረ። ቄስን ያማ ለምን እንደዚህ ሆነ ብዬ ስጠይቃቸው ምን አሉኝ? እንዲሁ እንዴት ተፈጠረ? ሌላውን ማማትስ ቄስን ያማ 40 ሱባኤ በቀኖና 12 ሱባኤ በጾም 1 ዓመት በንስሐ ይቀጣል። እንዲሁ አመቻቸዋለሁ አባን ካላለ ማን ይነግራቸዋል? ማን ይነግራቸዋል? ያቸው አሁን እዚህ ቁጥር 11 ላይ ዘየሐሚ ቀሲሰ 40 ሱባኤ በቀኖና ወበጾም 12 ሱባኤ አሃደ ዓመት በንስሐ እንደዚህ ይቀጣል። እና ለምንድን ነው ስላቸው ምናሉኝ? እሳቸው የነገሩኝ ነው የምነግራችሁ። በጣም የገረመኝ እስካሁን ድረስ ካህናት እንዲሁ ሰው ቤት ላይ ገብተው እንዲሁ ዶሮ ወጥ ቢቀርብላቸው አንድ ጊዜ የሆነውን ነው የነገሩኝ እና በዚህ ምክንያት ከለከሉ አሉ። አጥንቱን አውጭ አሏት። ዶሮ ወጥ ተሰርቶ ነውና ከዛ አጥንት አውጥታ ሰጠቻቸው። ሌላ አጥንት እስኪ ጨምሬ አጥንት ወዳለሁ አሉ። ከዛ አጥንት ጨመረቻቸው፣ በሉ። ጨምሪኝ አሏት። እንደ እያንዳንዱ ብል ስምንቱን በልተውት ሄዱ። ይሄ ክንፍ ምናምን ነገር ብቻ ትተው እንዲሁ ያለውን አጥረግርገውት ሄዱና በኋላ እንዴ እግዚኦ እንዲህ ሆዳቸው ይህን ዶሮ ሙሉ በልተውት ሄዱ ብላ ታማቸዋለች። ሌላ ቦታም ሄዳ አማችና ይህንን ለማስቀረት ሲባል አንቀጸ ንስሐ ላይ መስራት ግድ አለባቸው ማለት ነው። እንዲሁ እንዲህ አድርገውት ሄዱ። ጋን ጠላ አላልቅ ብሏቸው ለአምስት ሰዎች ጋን ጠላ አላልቅ ብሏቸው ምን አሉ ይባላል? የጎጃም በረከት አሉ ይባላል። ጋን ሙሉ ነው እኮ፣ አምስት ሆነው ጋን ሙሉ እንዴት ይጨርሱት? ምን በረከት ይባላል? ይሄ ብዛቱ ነው እኮ። እና የቀኖና ነገር በጣም ቀላል ነገር አይደለም። ዘአንበረ እቅፍተ በውስተ ፍኖት ወዘሐቀ፣ እሱን ልተውላችሁ እስኪ። ከፊቱ ይላል። የሚገርም ነገር እዚህ ጋር ልንገራችሁ፣ እናንተም ያደረጋችሁት ሊሆን ይችላል። ከፊቱ ቁጥር 10 ላይ ከፊቱ ወይም ከሰውነቱ ያለምንም በሽታ ደም ያፈሰሰ፣ ለምሳሌ ለውበት ተብሎ ግንባር ላይና ጥርስ ላይ የሚደረጉ ንቅሳቶችን በተመለከተ ማለት ነው። 7 ዓመት ያለ እህልና ያለ ውሃ ይጹም፣ ምንም አይቅመስ። ቄስ ወይም መነኩሴ ለእመ ኮነ ካህነ ወመነኩሴ፣ ቄስ ወይም መነኩሴ ከሆነ ይሰዓር እመዓርጊሁ። ቄስ ወይም መነኩሴ ከሆነ ግን ከክህነቱ ይሻር፣ ከማዕረጉ ይዋረዳል። አያችሁ፣ አብዛኛው እኮ ካህናት እኮ ግንባራቸው ላይ ጥርሳቸው ላይ የተነቀሱ ብዙ ካህናት እኮ አሉ።
ግን አንቀጸ ንስሐ ኪሳቸው ላይ የያዙት ይኸው መጽሐፍ፣ ይኸው መጽሐፍ። አሁን እስኪ ደረቱ ላይ እየተነቀሰ ማን ነው እያስቀደሰ ያለ ንስሐ ሳይገባ? ይሄን ይጠበቅበታል። 7 ዓመት ሙሉ ቁርባን መቅረብ አይችልም። ስጋ ወደሙ መቀበል አይችልም። ለምን? በዚህ ታስሯላ። 7 ዓመት ሙሉ ንስሐ መግባት አለበት። ለመሆኑ 7 ዓመት ሙሉ እስኪያልቅ ድረስ ጉድጓድ ውስጥ ካልገባ በስተቀር በሌላ በሌላ ኃጢአት እኮ እንደገና መሸመቱ፣ በየቀኑ እኮ ኃጢአት መስራት እኮ አይቆምም፣ አያቆምም። ደግሞ ለእያንዳንዱ በየቀኑ ለሚያደርጋት ኃጢአት ደግሞ ንስሐ ልግባ ቢል ምን ዕድሜ ዘመኑ ሁሉ ቢጾም ቢጸልይ በፍጹም ምንም ስርየት ሊያገኝ አይችልም። እና በጣም ትልቅ ኪሳራ ነው። ትልቅ መንፈሳዊ ኪሳራ ነው። በጠንቋይ ቤትና በእስላም ቤት ምግብ የበላ 9 ሱባኤ በቀኖና 9 ወር በንስሐ ይቀጣል። በጠንቋይ ቤትና በእስላም ቤት ምግብ የበላ የወንድሞቻችን ናቸው እየተባለ ግን በቴሌቪዥን እንሰማለን። ወንድሞቻችን ይኸው አረፋ በዓል ላይ የሆነ እንትን ላይ ምናምን ሲሆን አብረን ተጠራርተን እንዲህ ብለን ነው የምንበል። አንቀጸ ንስሐ ግን አይፈቅድም። ለእመ በልዓ በቤተ መሰግል ነው የሚለው፣ በጠንቋይ ቤት ወቤተ አረሚ፣ በአረሚ ቤት። አረሚ ማለት ያው ሙስሊም ማለት ነው ግዕዙ። እና በእስላም ቤት የበላ ይሄን ያህል 9 ወር በንስሐ ይቀጣል። ማን ነው ጠንቋዩ? ደብተራው አይደለም እንዴ? ቄሱ አይደለም እንዴ? ቄሱ አይጠነቁልም? መኑ ስምኪ እያለ አያጭበረብርም እንዴ? እንዲህ የገበያ እያለ ገበያውን እየዘጋ እንደገና ሄዶ በሌላ በኩል ደግሞ የገበያ አለኝ ይላል። አንዱን ሱቅ ይሄድና እንዲሁ ብር ሲያስፈልገው ሄዶ ሱቁን ይዘጋዋል። በድግምት ዘግቶ ሲያበቃ እንዴት ነው የገበያ ነገር አለኝ ይላል። ራሱ ያደረጋትን ራሱ ሊፈታ ነው። እስከዚህ ያለው ተንኮል እንዲሁ እንትን ተብሎ አያልቅም። አያችሁ፣ እንዲሁ ብሔር መጥቀስ እንትን አያስፈልግም እንጂ አያችሁ፣ ለእመ አውሰበ ሌላውን እገሌ ብሎ አልቦቱ ስሬት ነው እኮ የሚለው። አልቦቱ ስሬት ለእመ አውሰበ ጋላ አልቦቱ ስሬት። እስከዚህ የሄደበት ነገር ቤተ ክርስቲያኒቱ በጣም ብዙ ብዙ የሆነ እንትን አለባት። በጣም ብዙ ዘተናገረ 3 ዓመት።
አንቀጸ ንስሐ ላይ ነው ብሎ የሚለው አሁን ለማውሰበ ብሎ የሚለው።
አንቀጸ ንስሐ ጠቅላላ በቃ አሁን ለአንቀጸ ንስሐ ቁጥር 23 ላይም ጊዜ ቦአ ካህን በውስተ ቤተ መቅደስ ለጠቢሐ ሥጋሁ ለክርስቶስ ዘተናገረ 3 ዓመተ በቀኖና 10 ዓመት በንስሐ። ስጋ ወደሙ ሊፈትት ወደ ቤተ ክርስቲያን ገብቶ ምን ካለ፣ መናገር በሌለበት ነገር ላይ ከተናገረ 7 ዓመት ንስሐ። ለእመ አውሰበ ክልኤተ ሁለት ሴቶችን ሩካቤ ሥጋ የፈጸመ 9 ሱባኤ በቀኖና 7 ዓመት በንስሐ ይቀጣል። ሁለት ሴቶች፣ ሁለት ሴቶች። ኧረ 40፣ ኧረ ስንት መነኮሳት አሉ። እንዲያው እነሱን እንተዋቸው በእንትኑ ይቀር እንጂ ስንት አለ። ግን አንቀጸ ንስሐ ማን ነው ይሄ? አንቀጸ ንስሐ ቁጥር 40 ላይ፣ ቁጥር 24 ላይ ዘአውፅአ ይሁን የካህን ሚስት የተመኘ፣ እሺ እሱን ብዬዋለሁ። እንዴ ይሄ እኮ በጣም ከባድ ነው እኮ። በዓላትን እንዲሁ ስጋ እንትኑ እንኳ ራሱ አንዲት ሴት ጎረምሳውን ወይም ወንዱን ለሩካቤ ስጋ ብትጠይቀው፣ አንቀጽ 32 ላይ አንዲት ሴት ጎረምሳውን ወይም ወንዱን ለሩካቤ ስጋ ብትጠይቀው፣ እወድሃለሁ ብትለው፣ አፈቅርሃለሁ ብትለው እንደባለ 20 ሱባኤ በቀኖና 10 ዓመት በንስሐ ትቀጣለች። 10 ዓመት በንስሐ ትቀጣለች። ኦርቶዶክሳውያን 10 ዓመት ንስሐ አለባችሁ። አያችሁ።
ሴቶች እየሰማችሁ።
አዎ፣ ምን ይላል? ዘአውፅአ ንዋየ ለሩካቤ ስጋ ገንዘብ የሚያወጣ በገንዘብ የሚያመነዝር፣ ገንዘብ ከፍሎ የሚያመነዝር ማለት ነው። 9 ሱባኤ በቀኖና 2 ወር በንስሐ ይቀጣል። ያለ ገንዘብ ከሆነስ ምንድን ነው የሚለው ቀኖና?
ገንዘብ ለመቆጠብ ነው እንዴ? ከባድ ነው። ክርስቲያን ለእመሰመየ ስመ አማሌቅ 50 ዓመት በቀኖና 1 ዓመት በንስሐ። ክርስቲያን ሆኖ የአማሌቅ ስም ማለት የሙስሊም ስም ያወጣ ካለ 50 ሱባኤ በቀኖና 1 ዓመት በንስሐ ይቀጣል።
እንዴ ማርያም ታምረ ማርያም ላይ የምትወልዱትን ልጅ አብዱል መሲህ ብላችሁ ጥሩት ብላለች እኮ።
ካህናት ያው ተቃራኒ የሆነ
እሷም መቀጣት አለባታ በአንቀጸ ንስሐው መሰረት።
አዎ እውነት ነው። በትክክል የታምረ ማርያም አዎ እሷም እንደዚህ መቀጣት አለባት።
አብዱል መሲህ ብላ
ለዚህ ነው እኮ ሌላ ማርያም ናት የምንላት። እቺ ሌላ ማርያም ነው። መጽሐፍ ቅዱስ የሚያውቃት ማርያም አይደለችም። እቺ ማርያም እምቢ ካልክ ጡቴን እቆርጠዋለሁ፣ ይሄንን አልምረውም ካልክ ጡቴን እቆርጠዋለሁ። ትቁረጠዋ። ዛሬም ይጠባል እንዴ? እዛ ዛሬ መዚያ ጡት ያስፈልገዋል እንዴ? በጣም እኮ እንደ እንትን ነው እኮ፣ እንደ ሕፃን ነው እኮ የሚያደርጉት ኢየሱስን። ዝም ብላ የሆነች ሴት ይሄን ማረው ይሄን ኮንነው እያለች የምታዘው። አንተ የሚገርም ነገር ነው። ያማልዳል ማለት አይሻልም እንዴ? ይህንን መቀበል አቅቷቸው ግን ይህንን ማረው ይሄ ደግሞ ኮንነው ስትል ግን እንዲሁ የሚሰማ የሚታዘዝ።
አዎ ደግሞ እዛው ታምረ ማርያም ላይ ቄስን የሰደበ ሲኦል ከተዋለች፣ ክርስቶስን የሰደበ ግን ገነት አስገብተዋለች።
አለቀ። ከዚህ በላይ ድፍረት ምን ሊኖር? ምን ሊኖር? በእውነት ቤተ ክርስቲያኒቱ በክርስቶስ ላይ ዋሽታለች፣ በክርስቶስ ላይ አምፃለች። የኢየሱስ ስም ያስደነገጠው ህዝባችን የኢየሱስ ስም ሲነሳ ሰይጣን የሚደነግጠውን ያህል እንዲደነግጥ ያደረገች ቤተክርስቲያን፣ እንዲደነግጥ ሁል ጊዜ ዝም ብሎ ማርያም ማርያም እያለ እንዲዘምር፣ ሚካኤል ሚካኤል እያለ እንዲዘምር፣ ኢየሱስ ሲባል ደግሞ ይደነግጣል፣ ይደነግጣል። አብደል መሲህ የክርስቶስ ባሪያ ማለት እኮ ነው። እና ታዲያ አብደል መሲህ እኮ ከዛ ነው እኮ እንትን የተባለ። አየው፣ አብደል መሲህ የለም ግዕዝ ላይ ገብረ ማርያም ወለተ ዘሰመየ ወልዶ የህዳር ድርሳነ ሚካኤልም ስሙን ገብረ ማርያም፣ ገብረ ሚካኤል፣ ኃይለ ሚካኤል፣ ወልደ ሚካኤል፣ ወለተ ሚካኤል፣ ዓመተ ሚካኤል ብሎ ያወጣ መንግሥተ ሰማያት ይወርሳል ይላል። በምን? በስሙ ብቻ፣ ስሙ ገብረ ሚካኤል በመባሉ ብቻ መንግሥተ ሰማያት ይወርሳል ተባለ። አያችሁ፣ መንግስተ በማርያም ላይ ስትሄዱስ ዘሰመየ ስመ ወልዱ ወስመ ወለቱ፣ የልጁን ስም፣ የወንድ ልጁን ስም ወይም የሴት ልጁን ስም በማርያም ስም ኃይለ ሚካኤል፣ ኃይለ ማርያም፣ ገብረ ማርያም ያለ ሰው መንግሥተ ሰማያት ይወርሳል። እንዲህ ባለ በተጠራ ሰው፣ ገብረ ማርያም ተብሎ የተጠራ ሰው መንግሥተ ሰማያት ይወርሳል ከተባለ የክርስቶስን ደም ያመነ፣ የክርስቶስን የቤዛነቱ ሥራ ያመነ ሰው ይጸድቃል ሲባል ግን ጸጉራቸው ይቆማል፣ ፊታቸው ይጠቁራል። የቱ ነበረ እውነት? የቱ ነበረ መቀበል የነበረብን? እግዚአብሔር እንዲህ ካለው ርኩሰት ሕዝባችንን ይፈውስ። ሌላ ምን ላለው እንግዲህ መጽሐፈ ይሄ ምንድነው አንቀጸ ንስሐን አንድ ቀን በደንብ አድርገን ሙሉውን 59፣ 109 የኃጢአት አይነቶች ናቸው ያሉ፣ 109 ምን የሚል በጣም ክፉ እንትን ሁሉ ያለባቸው ናቸው። ምን የሚልም አለ እንዲሁ እንትኔን በብልቴን በምራቄን ለውሼ ብልቴን አሽቼ ባፈሰስኩ ይላል። ዘሬን ባፈሰስኩ።
በጌታ በኢየሱስ ስም።
ይኸው ዘሬን ባፈሰስኩ በምን? ምራቄን ለውሼ ገበርኩ ይላል። ከዛ በኋላ ገበርኩ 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 እያለ ነው የሚሄደው።
መጽሐፈ እዛው ላይ አንቀጸ ንስሐ ኑዛዜ
በጌታ
ነፍስን ገደልኩ፣ ቂም ያዝኩ፣ ሁለቱን ሰንበት ሻርኩ፣ አመንዝራ ነኝ። ቁጥር 4 ላይ አመንዝራ ነኝ። የሰዶም የገሞራ ሰዎች ወንድ ከወንድ ጋር ኃጢአት ይሰሩት እንደነበር እኔም ሰራሁ፣ ከእንስሳ ጋር ሰራሁ። በዓመት በዓል በሁለቱ ሰንበት በረቡዕ በዓርብ በሁዳዴ ጾም በሕማማት ጾም ኃጢአትን ሰራሁ። ገበርኩ እንስሳን አደረጉ። እንስሳን አያችሁ፣ ከእንስሳ ጋር ተኛሁ። እንደዚህ ነው እኮ። እንዲሁ ከይቅርታ ጋር እዚህ 300 ሰው አለ። ደብረ ሊባኖስ ገዳም እንስት አህያ እንደማትገባ ታውቃላችሁ? ኤርሚ ታውቃለህ?
አላቅም። ለምንድን ነው?
አትገባም።
ሴት አህያ አትገባም?
አትገባም። ነውር ነው። ይፈራረቁባታል።
አዎ፣ ከገባች ስለሚያደርጓት።
ስለሚያደርጓት እና መነኮሳቱ በቃ ረከሱ።
በጌታ በኢየሱስ ስም።
እና በዚህ ምክንያት ሕግ ሰሩ። በቃ ሴት አህያ እንዳትገባ። ምድረ መነኮሳት በልጅነታቸው ሲለማመዱት የነበሩትን እንስሳ ላይ እንደዚህ ስለሚያደርጉ።
በጌታ በኢየሱስ ስም የተጻፈ ነው። ይሄ መርጌታ፣ ይሄ የተጻፈ ነው።
አትገባም፣ ክልክል ነው እኮ፣ አንድ አትገባም፣ ከልክለዋል። ይሄ የቤተ ክርስቲያን ደንብ አድርገው አወጡ። እንስት አህያ እንዳትገባ። አራት መነኮሳት እንደዚህ ተገኝተው ገርፈዋቸው ምናምን ነገር ነው ያባረሯቸው። እና ከዛ በኋላ ምን እናድርግ ሲባል በቃ እንስት አህዮቹ ይሸጡ እና ወንድ ብቻ፣ ወንድ አህያ ብቻ ነው ከዚህ በኋላ እዚህ ገዳም የሚገባ። በቃ ይሄ አለ። ግብረ ሰዶም ገዳም ውስጥ አይደለም እንዲ ያለ። ማሳቀል መጽሐፌ ላይ እኮ በደንብ አድርጌ ነው እኮ የጻፍኩት። ግብረ ሰዶም በገዳም የሚል ርዕስ ሰጥቸው፣ ከውስጥ ደግሞ ግብረ ሰዶም በገዳም የሚል። አምስት መነኮሳት ንስሐ ገብተው መሯቸው መሯቸው። እንዴት አድርገው ይውጡ? ቆባቸውን እንዴት አድርገው ይጣሏት? እየመረራቸው ግን እርስ በርሳቸው እዛ ግብረ ሰዶም እየተደራረጉ ሲኖሩ አጋጣሚ ማሳቀልን አነበውና እየያሉ መጥተው እኔው ራሴ ስልጠና ሰጥቻቸዋለሁ። እኔው ራሴ ትምህርት ሰጥቻቸዋለሁ እዚህ አዲስ አበባ።
Oh my God.
መነኮሳት ምን ያርጉ? ኤርሚ፣ የሚለውጥ እኮ ወንጌል ነው እኮ፣ ወንጌል ነው እኮ የሚለውጠው፣ ክርስቶስ ነው እኮ የሚለውጠው። እንዴ ሰው በራሱ ስራ በራሱ ስርዓት ቅጠል በልቶ እንዴት አድርጎ ሊቀደስ ይችላል? አይቀደስም። ያለ ክርስቶስ መቀደስ፣ ያለ ክርስቶስ መፈወስ አይቻልማ። ስለዚህ ጨዋ የሆነውን ኃጢአት እንዲህ ጨዋ እንበለው፣ ኃጢአት ኃጢአት ነው። እንዲህ ከሴት ጋር የሚደረገውን ነገር ተጸይፈው፣ እሱ ብቻ አይደለም እኮ፣ በምኞት ኃጢአት ከመስራት በምኞት እዚህ ከምቃጠል ለምን ሂጄ ገዳም አልገባም ብሎ መንኩሶ እዛ ላይ ደግሞ ምንን ይጨልጣል? ይኸው ዘግናኙን ኃጢአት ሊጨልጥ ተገደደ።
በጌታ በኢየሱስ
ተገደደ። እንዲህ ነው እየሆነ ያለው ገዳም ውስጥ። የዚህ በተለይ ሴት ገዳማት ሴቶች ስለማይገቡ፣ ሴቶች አይገቡም፣ ሴቶች አይገቡም። አንድ ጊዜ 99 ይመስለኛል፣ 99 ዓመተ ምህረት ላይ በሬዲዮ ፋና እየተነገረ ነበረ እና የደብሩ አስተዳዳሪ የደብረ ሊባኖስ ገዳም አንዲት እዚህ ከሽሮ ሜዳ የሄደች ወጣት ድንግል የሆነች ልጅ ልትመነኩስ ሄዳ እሳቸው ደፍሯት ነው ሚዲያ ላይ የቀረበችው እና ጠፍተው ሄዱ። በረው ጠፉ ጠፉ፣ አልተገኙም። እና ስትመረመር HIV ተያዘች። HIV አለባት።
Oh my God.
HIV አለባት። ወጣት ነው። በሚዲያ የተነገረውን ነው የምነግራችሁ። በሚዲያ የተነገረውን ነው። እንዴ አሁንም መጽሔት ላይ ማን መጽሔት እንደሆነ እንትን አላልኩም፣ ግን ብፈልግን ያገኘዋለሁ።
ሁለት መነኮሳት በቅርቡ የገቡ ቅሊንጦ ማረሚያ ቤት የገቡ ለአካለ መጠን ያልደረሱ ወንዶችን ደፍረው አያሳፍርም እንዴ? ይሄ ለአካለ መጠን ያልደረሱ ወንዶችን ደፍረው ገብተዋል። ቅሊንጦ አሉ፣ ማረሚያ ቤት ገብተዋል። እንደዚህ አለ ለአካለ መጠን ያልደረሱ እነዚህ ሰዎች ገዳም ቢሆኑ አስቡ ምን እንደሚሆን ከጓደኛቸው ጋር አብረው እንትን ላይ ብታዩቸው በደንብ ይታወቃል እኮ እንትን ላይ ይገባሉ። ምንድን ነው የሚባለው? ፍልውሃ ይገባሉ። ተያይዘው መነኮሳት፣ ሁለት መነኮሳት ተያይዘው ይገባሉ። በቃ ሲገቡ ለምን እንደሚገቡ ይታወቃል። በቃ ይታወቃል። የሚያውቅ ነው የሚያውቀው። ሌላው ሰው ሊተሻሹ ይመስለው ይሆናል። አንዳቸው የአንዳቸውን ጀርባ ሊያሹ ይመስለው ይሆናል። ግን እሱ አይደለም። እውነታው ግን ይህ አይደለም። አንድ እዛው ብዙ አላስፈቀድኩትም እንጂ አንድ ዳንኤል የሚል አለ። አሁን አልገባም፣ እዚህ አሜሪካ ነው ያለው። አንድ መነኩሴ ይዘውት ገብተዋል። እንትን ምንድን ነው ደብረ ሊባኖስ ማን ነው ይሄ ፍልውሃ ና ይቅርብኝ ብቻ ግን ይገባቸዋል ብዬ ነው ሐሳቡ ምን እንደሆነ ይገባቸዋል። እሱ ትንሽ ተለቅ ያለ ጥሩ ጡንቻም ያለው ስለሆነ በኋላ ያው ነገሩን እንትን አለው ማለት ነው። እና ይሄ እንደዚህ አይነት ርኩሰት እያለ ነው። እኔ አንዳንድ ጊዜ ፕሮቴስታንቱ ግብረ ሰዶማውያን እንትን ያለ ግብረ ሰዶማ እንዴ ግብረ ሰዶም ያለው ገዳም ነው። ግብረ ሰዶም ያለው ገዳም ነው። ይሄማ ምኑ ሴቱን ከፈለገ ምን አጥቶ ምን አጥቶ እንዴ ምን አጥቶ እዛስ ሴት አትገባማ። ሴቶች የማይገቡባቸው ገዳማት ላይ ይሄ ርኩሰት አለ። ሴቶች የማይገቡባቸው ገዳማት ላይ ወንዶች የማይገቡባቸው የሴቶች ገዳማት ደግሞ ይኸው ገድለ ወለተ ጴጥሮስ እንደተናገረው እንደዛ አይነት ርኩሰት አለ። እና ብዙ እንዳልናገር እንግዲህ ራሴን ልቆጥብና እዚሁ ላብቃ እንጂ ተነግሮ አያልቅም። ከመጽሐፍ ከእግዚአብሔር ቃል የሸሸ ሰው ከእግዚአብሔር ቃል አንድ ሰው ከእግዚአብሔር ቃል ሲሸሽ ከዚህ በላይ ሊወድቅ ይችላል። ከዚህ በላይ ደግሞስ ከዚህ በላይ ምን ሊኖር እና ገዳም ድረስ ገዳም እንስት አህዮች እንኳን እንዳይገቡ የተከለከለበት ገዳም የተከለከለበት ይህ ሃይማኖታዊ አባት ነው። ይሄ ነው አባት፣ ይሄ ነው ጻድቅ። በክርስቶስ ደም በክርስቶስ ሞት ሞታችንን ክርስቶስ እንደወሰደልን እኛ በእርሱ እንደ ሞትን የሚናገረውን የእግዚአብሔር ቃል በምንኩስና ለራሱ ሞቶ በጥምቀት ሕያው ሁኛለሁ ያለውን ገድሎ ያው በጥምቀት ሕያው ሁኛለሁ ያለውን ገደለና ከዛ በምንኩስና ሌላ ሕይወት ሊፈጥር የተዘጋጀ ሰው እንዲህ ባለ ኃጢአት ተዘፍቆ ይኖራል። ይህ በጣም ያሳዝናል። እንዲህ ባሉ ሰዎች መመራት እንዴት ሆኖ ነው የእግዚአብሔር መንፈስ የሚመጣው? እንዴት ሆኖ ነው የእግዚአብሔር መንፈስ ቅዱስ እነሱ ጋር አድሮ እውነትን ሊናገር የሚችለው? ጌታ በነገር ሁሉ ይፈውሳል፣ ምድራችንን ይፈውሳል። ተባረኩልኝ።
አሜን። መርጌታ፣ በእውነት ለዚህ ህዝብ ባንጸልይ፣ ለዚህ ህዝብ ወንጌል ባንነግር በደለኞች ነን፣ በደለኞች ነን፣ በደለኞች ነን። የእውነት እንግዲህ ማን ያርዳ የቀበረ ማን ይናገር የነበረ ብሎ ይላልና እዚህ የሚነገረው ነገር አንደኛ በጽሁፍ የተጻፈ የሚታወቅ እንደዚህ አይነት ድርጊት እንደሚደረግ የሚታወቅ መሆኑን ይኸው በአንቀጸ ንስሐ መጽሐፍ እንኳን ራሱ ስንቱ ተጽፏል። 909 ኃጢአቱ የተባለው ከተባሉት ውስጥ ከተዘረዘሩት ውስጥ እንዲህ አይነት እርኩሰትን እንዲህ አይነት ኃጢአትን እየተለማመዱ የሚኖሩ ማለት ነው። እና የመርጌታ ወደ መጨረሻ አካባቢ ላይ የተናገረው ለዚህ ሁሉ የዳረገ ምንድነው ከተባለ ከቅዱሱ ከእግዚአብሔር ቃል የራቀ ህይወት፣ በቅዱሱ በእግዚአብሔር ቃል ላይ ያልተመሰረተ የህይወት ስርዓት ምልልስ ነው ለዚህ አይን ሁሉ ነገር የዳረጋቸው ማለት ነው። እና የምንነግራችሁ ወደ እግዚአብሔር ቃል ፊታችሁን አዙሩ። እዚህ ውስጥ ያላችሁ ሰዎች ማለት ነው። በተለይ በዛ ቤተ እምነት ውስጥ ያላችሁ ፊታችሁን ወደ መጽሐፍ ቅዱስ አዙሩ። የእግዚአብሔርን ቃል አንብቡ። ብሉይና አዲስ ኪዳንን አንብቡ። በቅንነት የእግዚአብሔርን ፊት ፈልጉ። አድነኝ እግዚአብሔር ሆይ፣ የቃልህን ፍቻ አብራልኝ፣ አስተምረኝ፣ ለሕይወቴ መዳን ይሆንልኝ ዘንድ ብላችሁ ወደ እግዚአብሔር ጸልዩ። እግዚአብሔር መሐሪ አምላክ ነው። ቀኙና የፊቱን ብርሃን ያበራላችኋል። እና ይሄን የምንተውላችሁ እግዚአብሔር ዘመናችሁን ይባርክ። I think ድምፄ ዛሬ ጥሩ አይደለም፣ ጉንፋን ነገር ይዞኝ አልጋ ላይ ነኝ ያለሁት። መጽሐፍ ቅዱስን አንብቡ ወገኖች። መዳን በጌታችን በኢየሱስ ክርስቶስ በእርሱና በእርሱ ብቻ መሆኑን ሐዋርያትም ነቢያትም ራሱም የሁላችን ጌታ የእግዚአብሔር ልጅ ኢየሱስ ክርስቶስ መጥቶ የነገረን፣ የተረከልን፣ ያወራን፣ የሰበከን፣ ያስተማረን፣ በሕይወት ምልልሱ ያሳየን የእሱን ሕይወት እንድንመስል ነው። ስለዚህ ኦርቶዶክሳውያን ወገኖች አትሞኙ፣ አትሞኙ፣ አትሞኙ ወገኖቼ አትሞኙ። ለተነገራችሁ ነገር ሁሉ አሜን አትበሉ። የእግዚአብሔር ቃል ይላል ወይ አይልም ወይ ብሎ የሚለውን ሚዛኑን ያዙ። ይሄን ነው የምንተውላችሁ። መርጌታ እግዚአብሔር ዘመንን ይባርክ።